ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አንዳንድ ነገሮች።
መዲናችን አዲስ አበባ የበርካታ ታሪካዊና ባህላዊ የሚዳሰሱና የማይዳሰሱ ቅርሶች ባለቤት መሆኗ ይታወቃል። ቅርስ ማለት ከቀደምት ወላጆቻችን የወረስናቸውና እኛም በተራችን ጠብቀንና ተንከባክበን ለመጪው ትውልድ ልናስተላልፋቸው የሚገባን መተኪያ የሌላቸው የጋራ እሴቶቻችን ናቸው። ቅርሶች ያለፈውን ያለውንና ተተኪውን ትውልድ የሚያገናኙ ድልድዮች፣ ገንዘብ የማይተመንላቸው ሀብቶች ናቸው። አዋጅ ቁጥር 209 1992 ቅርስ ማለት በቅድመ ታሪክና በታሪክ ዘመን የሰው ልጅ የፈጠራና የሥራ እንቅስቃሴ ውጤት የሆነ የተፈጥሮ የለውጥ ሂደትን የሚገልጽና የሚመሰክር በሳይንስ፣ በታሪክ፣ በባህልና በስነ ጥበብ በእደ ጥበብ ይዘቱ ከፍተኛ ተፈላጊነትና ዋጋ ያላቸው ማናቸውም ግዙፍነት ያለውና ግዙፍነት የሌለው ነገር ነው። ባጭሩ ቅርስ የአንድ አገር ሕዝብ የማንነት መገለጫ፣ የታሪክ፣ የባህል፣ የወግ፣ ልማድ ስርዓትን የሚያሳይ ካለፈው ትውልድ የተወረሰና ለመጪው ትውልድ የሚተላለፍ የብዙ ዘመናት የሥራና የፈጠራ ውጤት ነው። ቅርሶች በተለያዩ ዘመናት የነበሩ ሕዝቦች የሥራና የፈጠራ ውጤቶች የሆኑ በባህል ግንኙነታቸውና ልውውጦች የዳበሩ የባህልና የታሪክ መዘክሮች ናቸው። እነዚህና ሌሎችን በርካታ ጥቅሞች ያላቸው ቅርሶችን ጠብቆ ተንከባክቦና አልምቶ ለቀጣዩ ትውልድ ማስተላለፍ የዘርፉ ተቋማት ብቻ ሳይሆን የእያንዳንዱም ዜጋ ኃላፊነት ነው። የአዲስ አበባ ከተማ ባህልና ቱሪዝም ቢሮ በ2003 ዓ.ም ባካሄደው የመጀመሪያው አጠቃላይ የቅርስ ምዝገባ 157 የሚሆኑ ቅርሶችን ለይቶ በአዲስ አበባ ማስተር ፕላን ውስጥ እንዲካተቱ አድርጎ ነበር። እነዚህም 99 ታሪካዊ ቤቶች፣ 33 አብያተ ክርስቲያናት፣ 2 መስጊዶች፣ አንድ ድልድይ፣ 6 ታሪካዊ ቦታዎች፣ 6 ዋሻዎች፣ 10 ሐውልቶች ነበሩ። በ2009 በሁለተኛው የቋሚ ቅርስ ምዝገባ ወቅት በአጠቃላይ 433 ቅርሶችን መመዝገቡን በድረገጹ ይፋ አድርጓል። እነዚህም 313 ታሪካዊ ቤቶች፣ 64 የእምነት ተቋማት፣ 3 ባህላዊ ቦታዎች፣ 8 ድልድዮች፣ 9 ታሪካዊ ቦታዎች፣ 13 ዋሻዎች፣ 6 የቀብር ቦታዎችና 16 ሐውልቶች ናቸው። ከእነዚህ ቅርሶች ውስጥ አራዳ 198፣ ጉለሌ 54፣ የካ 53፣ ቂርቆስ 44፣ አዲስ ከተማ 23፣ ልደታ 14፣ ኮልፌ 18፣ አቃቂ ቃሊቲ 11፣ ንፋስ ስልክ 10 እና ቦሌ 8 ቅርሶች ተመዝግበዋል። ይሁን እንጂ እነዚህ ሀገራዊ ኩራትን የሚፈጥሩ፣ የፈጠራ ስራን የሚያጎለብቱ፣ የምጣኔ ሀብት አቅምን የሚያሳድጉ፣ ለጥናትና ምርምር፣ ለታሪክ መረጃነት፣ ለማህበራዊ ግንኙነትና ባህል ልውውጥ፣ ለገጽ ግንባታ፣ የወደፊት የእድገት አቅጣጫ ለመተንበይ፣ ለተፈጥሮ ሀብት አጠባበቅና ልማት፣ ለመንፈሳዊ አገልግሎትና ለማስተማሪያነት አገልግሎት የሚውሉ የከተማችን ታሪካዊ ቅርሶች ከፍተኛ የመፈራረስ አደጋ እየደረሰባቸው ይገኛል። በአሁኑ ወቅት በከተማችን ቅርሶች ላይ የሚደርሱ ጉዳቶች በአይነትም በመጠንም በርካታ ናቸው። መንስኤው ምንድን ነው? የሚመለከታቸው ተቋማት በዚህ ጉዳይ ላይ ምን እየሰሩ ነው? መፍትሄውስ መንስኤውስ ምንድን ነው? ይህን ጉዳይ በአንዳንድ ነገሮች መሰናዷችን እንወያይበታለን።
አንዳንድ ነገሮች። አንዳንድ ነገሮች።
በውይይቱ አብረውን የሚቆዩት አቶ ኃይሉ ዘለቀ በቅርስ ጥናትና ጥበቃ ባለስልጣን የቅርስ ጥበቃና እንክብካቤ ዳይሬክተር፣ አቶ ደረጀ ስዩም በአዲስ አበባ ባህልና ቱሪዝም ቢሮ የቅርስ ቡድን አስተባባሪ ናቸው። እስከ ረፋዱ 4 ሰዓት የሚኖረን መሰናዶ እየመራው የምቆየው መኮንን ወልዳረጋይ ነኝ። ኤልዳና ግዛቸው የስልክ መልእክቶቻቸውን በመቀበል አብራናለች።
ቴክኒኩን ሳዳ ፈንዲ ትቆጣጠረዋለች። በስልክ መስመራችን 0111 275454 አስተያየታችሁን፣ ሐሳባችሁን፣ ጥያቄያችሁን ማቅረብ ትችላላችሁ። በ8101 ከጻፋችሁ መልእክታችሁ ይደርሰናል። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ለውይይታችን መነሻ እንዲሆነን ከመወያያው ርዕሳችን አንጻር እስቲ የተቋማችሁን ራዕይ፣ ተልእኮ አቶ ኃይሉ ከእርስዎን ጀምር።
እሺ፣ አመሰግናለሁ። እንግዲህ ቅርስ ጥናትና ጥበቃ ባለስልጣን በአዋጅ 209 1992 የተቋቋመ ባለስልጣን መስሪያ ቤት ነው። ይህ ባለስልጣን መስሪያ ቤቱ እንግዲህ የተሰጠው ተልእኮ የሚመነጨው ከህገ መንግስቱ ላይ ስለ ቅርሶች የተቀመጡ፣ ስለ ቅርስ ጥበቃ የተቀመጡ አንቀጾች አሉ። እነዚህን አንቀጾች መሰረት በማድረግ ቅርስ መጠበቅ፣ መንከባከብ የመንግስትና የህዝብ ኃላፊነት ነው የሚለው የሚመነጭ ነው። እሱን መሰረት አድርጎም በ1990 ዓመተ ምህረት የወጣ የባህል ፖሊሲ ነበር። ያን የባህል ፖሊሲ መሰረት አድርጎ ነው የወጣው። ባህል ፖሊሲ ላይ የተቀመጡ አቅጣጫዎች ቅርስ መጠበቅና መንከባከብ የሚያስችሉ ስታንዳርዶችና እንደዚሁም መርሆችን መዘርጋት እንዳለበት የተጠቀሱ ነገሮች አሉ። ይሄ የባህል ፖሊሲ አሁን በ2008 እንደገና ተሻሽሏል። የተሻሻለ አለ። እሱንም መሰረት አለው። የእሱን መሰረት አለበት። ያን መሰረት አድርጎ በ1992 209 እንግዲህ አዋጅ ላይ በዋናነት ለባለስልጣኑ የተሰጠው ተልእኮ በሀገሪቱ የሚገኙ ቅርሶችን ፈልጎ አስሶ እንደዚሁም መዝግቦ inventory አድርጎ መዝግቦ እንደዚህ ጥበቃና እንክብካቤ በማድረግ ወደ መጪው ትውልድ ያለውን እየሰጠ ያለውን አገልግሎት የኢኮኖሚ ማህበራዊ አገልግሎት እየሰጠ ወደ መጪው ትውልድ እንዲተላለፍ ማረጋገጥ። ይህንን የሚያረጋግጥባቸው እንግዲህ መንገዶች ተቀምጠዋል። አንዱ የተለያዩ ያው ባለስልጣን እንደመሆኑ የቁጥጥርና ክትትል ስርዓቶችን በመዘርጋት ነው። ይሄ ማለት ፍቃድ መስጠት ይሆናል። ለጥገናና እንክብካቤ ፍቃድ መስጠት፣ በዛ መሰረት መሰራቱን ማረጋገጥ፣ የተለያዩ ዓለም አቀፍና ሀገራዊ ስታንዳርዶችን መሰረት ያደረገ የጥገናና እንክብካቤ መርሆች እንደዚሁ በመመሪያም ሊሆን ይችላል፣ በ guideline አዘጋጅቶ በማስተላለፍ በዛ መሰረት ቅርሶች ጥበቃና እንክብካቤ እያገኙ መሆናቸውን ማረጋገጥ ይጠበቅበታል። እንደዚሁም ራሱ በራሱም ጥገናዎችን አንዳንዱ በመላው ሀገሪቱ ነው እንግዲህ የተሰጠው ስልጣን በመላው ሀገሪቱ የሚገኙ ሰፊ ነው። ከክልል ባህልና ቱሪዝም ቢሮዎች እንደዚሁም ከከተማ መስተዳድር ጋር በመሆን እነዚህን ቅርሶች የመጠበቅ የመንከባከብ እንደዚሁም አዳዲሶችን ቅርሶችንም ፈልጎ የማግኘት የማጥናትም ኃላፊነት ተጥሎበታል። ስለዚህ ለአለፉት ከተቋቋመ ጊዜ ጀምሮ ከዛም በፊት ባሉ ጊዜያት ባለስልጣኑ በሀገሪቱ የሚገኙ ቅርሶች ሙሉ ለሙሉ ተጠብቀው ተመዝግበው ለተለያዩ አገልግሎቶች እንዲውሉ እያደረገና በትብብር እየሰራ ነው የሚገኘው።
አቶ ደረጀ እርስዎ?
እሺ፣ በጣም አመሰግናለሁ። የአዲስ አበባ ባህልና ቱሪዝም ቢሮ በ2000 ዓመተ ምህረት ሲቋቋም የተሰጠው ተልእኮና ራዕይ አለው። በዚህም በከተማዋ የሚገኙ ታሪካዊ ቅርሶች ተጠብቀው ከትውልድ ወደ ትውልድ እንዲተላለፉ ማድረግ አንደኛው ሲሆን፣ ሌላኛው ከተማዋ ተመራጭ የቱሪስት መዳረሻ እንድትሆን ስራዎችን መስራት ነው። ሌላኛው በአዲስ አበባ ከተማ ውስጥ የሚገኙ የተለያዩ ብሔር ብሔረሰቦች አሉ። የብሔር ብሔረሰቦች መቀመጫ እንደመሆኗ የእነዚህን ብሔር ብሔረሰቦች ባህል ተጠብቀው እንዲሄዱ የራሱን ሚና መጫወት ነው። ስለዚህም በከተማ ውስጥ የሚገኙ ታሪካዊ ቅርሶችን ተጠግነው እንክብካቤ ተደርጎላቸው ዋነኞቹ የቱሪስት መዳረሻ እንዲሆኑ ማድረግ ነው ዋነኛው ተልእኮ። ስለዚህ ይሄንን ነው ማለት የምችለው።
እንግዲህ እንደነገራችሁን የተቋማችሁ ዓላማ የቅርሶች በተገቢ ሁኔታ መጠበቅና መንከባከብ ላይ ያተኮረ ነው። ከዚህ አኳያ ከተቋቋመ ጊዜ ጀምሮ ምን ያህል ተሳክቶለታል? ተልእኮን ለመፈጸም ምን ያህል ተሳክቶለታል ማለት ይቻላል?
እሺ፣ ባለስልጣኑ እንግዲህ ከተቋቋመ ጊዜ ጀምሮ ሀገሪቱ ቅርሶች እንግዲህ ያላት ሀገራችን ያላት ቅርሶች ብዝሃ ናቸው። በጣም ብዙ ናቸው። በብዛትም እንደዚሁም ብዝሃ ናቸው። ስብጥራቸውም ራሱ diverse ነው። ስለዚህ እነዚህን ቅርሶች መዝግቦ እና ጠብቆ ለምተው ለአገልግሎት እየሰጡ እንዲቀጥሉ የማድረግ ስራ በጣም ከባድ ነው። ለዘመናት በዚህ ሙያ ላይ የነበረው አቅም በማዕከላዊ በባለስልጣኑ በኩል የተያዘ ስለሆነ ከዚህ ከማዕከል እየተካሄደ ነው። ሁሉም ክልል ላይ የምዝገባ ስራዎች የሚሰሩት፣ የጥናት ስራዎች፣ የጥገና ስራዎች የሚገኙትን ባለሙያዎች እዚሁ center ላይ የሚገኙ በመሆኑ ብዙ ጊዜ የፈጀው እነዚህን ቅርሶች መመዝገብ ላይ እስካሁንም ተጠናቋል ማለት አይቻልም። ቅርሶች መመዝገብ ራሱ ማናቃቸው ቅርሶች አሉ። በቅርስነት እሴታቸው እንዳለ ሆነው ይዘው ነገር ግን በምዝገባ ውስጥ ያልተካተቱ ቅርሶች አሉ።
ምንድን ነው መስፈርቱ ግን? በዚህ አጋጣሚ ቅርስን ለመመዝገብ አንድ ሰው አንድን ነገር ቅርስ ነው ለማለት ምንድን ነው መለኪያው?
እንግዲህ በአዋጅ 209/1992 መሰረት ቅርስን ቅርስ የሚያሰኘው ነገር እንደዚህ ከዚህ በፊት እንደነበረው በእድሜ ብቻ አይደለም። ቅርሶችን የሚመዘገቡት በእሴታቸው ነው፣ በያዙት እሴት ነው። ስለዚህ አዲስ አበባ ላይ ያሉ አሁን ብናይ ቅርሶች በስነ ጥበብ ታሪካዊ ስነ ጥበባቸው፣ ኪነ ጥበባቸው ልዩ የዘመኑን ስነ ጥበብ የያዙ መሆኑን unique የሆነ ስነ ጥበብ መያዛቸው ወይንም ስነ ውበታቸው aesthetic የምንለው መያዛቸውን ማረጋገጡ ነው። በተለይ ከከተማዋ እድገት ምስረታና እድገት ጋር የተያያዙ ታሪኮች ጋር የተያያዘ ስነ ጥበባቸው ልዩ የሆነ የዘመናቸውን የሚገልጹ፣ ለምሳሌ አዲስ ከተማዋ ስትመሰረት የነበረው ነው። በዚህ በ19ኛው ክፍለ ዘመን መጨረሻ አካባቢ፣ እንደዚህ በ20ኛው ክፍለ ዘመን በጣሊያን ዘመን የነበሩትን unique architectural ይሄ የምንለው ስነ ኪነ ጥበባዊ መያዙን ነው። ሌላ ታሪካዊነታቸው ከማን ጋር ታሪኩ ያ አንድ መኖሪያ ቤት ቢሆን ከምን ታሪክ ጋር የተያያዘ ነው። ታሪኩ ከሚታወቁ ሰዎች፣ ግለሰቦች፣ ታላላቅ ሰዎች ጋር የተቆራኘ ታሪክ አለው። የዛ ታሪክን ይወርሳል ማለት ነው። ቤተ መንግስት ለምሳሌ የቤተ መንግስት የአፄ ምኒልክ ቤተ መንግስት አፄ ምኒልክ ታሪክ እዛ ውስጥ የተከናወነ ታሪክ የሀገሪቷን ታሪክ ስለያዘ ታሪካዊ እሴቱ አንዱ የቅርስነት እሴት የሚያሰጠው ነው። ሌላ የሚያሰጡ ግለሰቦች እንዳልኩት ከታሪካዊነት ቀጥሎ የግለሰቦች ታሪክ ታዋቂ ግለሰቦች ኖረውበት ከኖረ እና እዛ ውስጥ የተካሄዱ ክስተቶች ራሱ ቅርስነት እሴት ያሰጡታል። ሌላ ማህበራዊ ፋይዳ ያለው ማህበራዊ ክንውን የተከናወነበት ከሆነ በዛም እንለካዋለን። ባህላዊ አሉ። አሁን ባህላዊ ቦታዎች ክንውን የሚካሄድባቸው ቅድም አንስታችኋል። የማይዳሰስ ቅርሱ ላይ ለምሳሌ እንደ መስቀል አደባባይ ራሱ አካባቢ እንደ ቅርስ ነው የምንቆጥረው። ባህላዊ ፋይዳ እሴቶች አሉት እና በዋናነት እነዚህ እሴቶች ተደማምረው ነው የቅርስነት እሴት የሚያሰጡት። በአንዱም ሊሆን ይችላል፣ ከአንድ በላይ በቃ ልዩ የሆነ የ architectural ጥበብ የሚታይበት ከሆነ ሊመዘገብ ይችላል። በዛ መስፈርቶች ናቸው እነዚህ ቤቶች አሁን ያልናቸው 433 እነዚህ መስፈርቶች ከአንድና ከአንድ በላይ ያሟሉ በመሆናቸው ነው የሚመዘገቡትና በዋናነት ይሄ ከአዲስ አበባ አሁን የአዲስ አበባ ላይ focus ስለምናደርግ ከአዲስ አበባ ምስረታና እድገት ጋር የተያያዙ ታሪኮች የያዙ ስነ ጥበባዊ፣ ስነ ውበታዊ፣ ታሪካዊ፣ ባህላዊ እና እንደዚሁም ፖለቲካዊ ፋይዳ ያላቸው ሊሆኑ ይችላሉ።
የእናንተ መስሪያ ቤት የከተማዋን ባህልና ቱሪዝም ቢሮ ቅርሶች በምን መንገድ ነው የሚከታተለው? የፌዴራል ቢሮ ባለስልጣኑ
እንግዲህ በአጠቃላይ በአዋጁም እንደተቀመጠው በትብብር ነው ቅርሶችን የሚመዘግበው ይላል ባለስልጣኑ። ጥገናዎችን ሲያካሄድም ጥገናና እንክብካቤም ሲያካሄድ እንደዚሁ ከሚመለከታቸው የክልልና የባህልና ቱሪዝም ቢሮዎች ጋር ነው። ከተማ አስተዳደር በግልጽ ተቀምጧል እና ክልሎች ቢሮዎች ይላቸዋል። ቢሮዎቹ እነዚህን 11ዱንም የሚያካትት ነው። ዘጠኙን ክልሎችና ሁለቱ የከተማ አስተዳደር። ያ በዛ ውስጥ ማን አለ? አዲስ አበባ ባህልና ቱሪዝም አለ። አዲስ አበባ ባህልና ቱሪዝም ቢሮ የራሱን ደግሞ አዋጅ አለው፣ የተቋቋመ አዋጅ አለው። በዛ ውስጥ ቅርሶችን መመዝገብ እንደሚችል መጠገን እንደሚችል አስቀምጧል። ስለዚህ በአዲስ አበባ የሚገኙ ቅርሶችን ሲመዘግብ በእኛ ጋር በትብብር ይመዘግባል። Data ው እነሱ ጋር ይኖራል፣ እኛ ነው ሲጀመር መጀመሪያ ላይ ያደርጋል።
ክትትልስ?
ከዛ ክትትል ያደርጋል፣ አስፈላጊውን ሙያዊ ድጋፍ ይሰጣል። በባህልና ቱሪዝም ቢሮ ብቻ ሳይሆን የቅርስ ባለቤቶች እንላቸዋለን አዋጁ ላይ ባለይዞታዎች ማንኛውም በቅርስ ጉዳይ ላይ የሚመለከተው የሙያ ድጋፍ ሲፈልጉ፣ የቴክኒክ ድጋፍ ሲፈልጉ ባለስልጣኑ መጠየቅ ይችላሉ። ይህን ከአቅማቸው በላይ ከሆነ ባለስልጣኑ የገንዘብም ድጋፍ አድርጎ የሙያም ድጋፍ አድርጎ መጠገን እንደሚችል ተቀምጧል።
ግን እዚህ ላይ አሁን አንዳንድ ክፍተቶችን የሚያሳዩ መረጃዎች አሉ። ለምሳሌ አንዱን እናንሳ። በአቃቂ ቃሊቲ ክፍለ ከተማ የሚገኘው ፈንታ መካነ ቅርስ ጠፍቷል። መጀመሪያ አድማጮቻችን ስለ ፈንታ መካነ ቅርስ ትንሽ መረጃ ልስጣችሁ። በአቃቂ ክፍለ ከተማ ወረዳ 0103 ልዩ ስሙ ፈንታ በተባለ ወንዝ አካባቢ የሚገኝ መካነ ቅርጽ ነው። በግምት ከግማሽ ሚሊዮን ዓመት የሚያንስ የእንስሳት አጽምና የድንጋይ መሳሪያዎች መገኘታቸው ተዘግቧል። የቅርስ ጥናትና ጥበቃ ባለስልጣን የአርኪኦሎጂና አንትሮፖሎጂ መምሪያ ይህንን አረጋግጧል። እንደውም የቅድመ ታሪክ መካነ ቅርሱ በከተማ ውስጥ መገኘቱ ልዩ ያደርገዋል ሲል ገልጿል። የቅርስ ጥናትና ጥበቃ ባለስልጣን ባለሙያ በመስጠት ተባብሮ እንዲሰራ ጥያቄ ቀርቦለት ነበር። ጥያቄውን ያቀረበው የአቃቂ ቃሊቲ ክፍለ ከተማ ነበረ እና ግን ለዚህ በቂ ምላሽ እንዳልተሰጠ መረጃዎች ያሳያሉ። ልክ እንደዚህ አይነት ይሄ በከተማ ደረጃ የሚገኝ ብቸኛ የመካነ ቅርስ ቦታ ነው። ይህን ሁኔታ በአግባቡ ደግፈናል ትላላችሁ እናንተ?
እሺ፣ አመሰግናለሁ። እንደ አጋጣሚ ሆኖ ስለ እኔ ራሴ የአርኪኦሎጂና ፓሌንቶሎጂ መምሪያ ውስጥ ነበር። በዛ የአርኪኦሎጂ ባለሙያ ሆኜ በዚህ ወቅት ሲጠየቅ እኛ በወቅቱ አስፈላጊውን ጥያቄ እንደቀረበም አስፈላጊ ባለሙያ ልከን የአርኪኦሎጂ ባለሙያ ሄዶ ቦታውንም አጥንቶ መረጃውም እንዲገኝ ያ ቦታ የአርኪኦሎጂ ፋይዳ ያለውና ቅርስ መካነ ቅርስ መሆኑን ያረጋገጠውም መምሪያው ነው። መምሪያው ጋር አብሮ የሚሰሩ ባለሙያዎች ናቸው ያረጋገጡት። ከዛ በኋላ ያንን ጠብቆ መከታተል ላይ እኛ ባለስልጣኑ አይገባም። አሁን እዚህ ላይ ነው ባለስልጣኑ የተሰጠው እንደ ባለስልጣን ቁጥጥር፣ ክትትል ያንን የማረጋገጥ ጉዳይ እንጂ ባለቤት ሆኖ ያንን አያስተዳድርም። የትኛውም ቦታ ላይ የሚያስተዳድረው ቅርስ የለም።
እሺ፣ ስለዚህ አቶ ደረጀ ይሄ እርስዎን ይመለከታል ማለት ነው።
ዓለም አቀፍ ቅርስም ቢሆን ማለት ነው።
በዚህ ላይ ምን አስተያየት?
እሺ፣ በዚህ ላይ የምለው እንግዲህ ይሄ የመካነ ቅርስ ቢሮ እንደ ቅድም እንዳስቀመጥኩት 2000 ላይ ነው የተቋቋመው። ስለዚህ ይሄ መካነ ቅርስ ቀደም ብሎም ጉዳቶች ውስጥ እንደነበረ ነው የሚያሳየው ከ2000 ዓመተ ምህረት በፊት። እንግዲህ ምንድን ነው እዚህ ላይ ማየት የምንችለው ቀድሞም እየተጎዳ መምጣቱን ማየት እንችላለን። ከዛ በተጨማሪ ደግሞ ከፍተኛ የሆነ የግንዛቤ እጥረትም አለ። Follow up ም ላይ ክፍተቶች ነበሩ። ከዚህ በእኛ በኩልም ምክንያቱም ከ2000 ዓመተ ምህረት በፊትም ከፍተኛ ጉዳት ላይ እንደነበሩ ማሳያዎች ነበሩ።
በእናንተ በኩል ማለት ነው።
በከፍተኛ ሁናቴ ጉዳት ላይ ነበሩ። ከዛ በተጨማሪ ደግሞ ያለው follow up አንደኛው ነው። ሌላኛው ደግሞ የባለድርሻ አካላት ከቢሮ ጋር በጠበቀ ግንኙነታቸው በጣም የላላ ነው። እነዚህ factor ኦች ናቸው ብዬ ነው የማስበው።
ግን የክፍለ ከተማው ባህልና ቱሪዝም ቢሮ በተደጋጋሚ ለአዲስ አበባ ባህልና ቱሪዝም ቢሮ ይህን ጉዳይ ያሳውቅ እንደነበረ ገልጿል። ከታወቀ በኋላ የተወሰደ እርምጃ ግን የለም። እናንተ ከደረሳችሁበት በኋላ ማለት ነው። ቀድሞ የነበረው ጉዳት እንዳለ ሆኖ ግን ይህ መካነ ቅርስ ከታወቀ በኋላ ምንም የተወሰደ እርምጃ የለም። አሁንስ መካነ ቅርሱ በምን ሁኔታ ላይ ነው ያለው?
ምንድነው የተወሰደ ነገር ሳይኖር እኛ ለሚመለከተው አካላት inform አድርገናል። ቢሮ ማለት ነው። ደብዳቤዎች የተጻጻፍናቸው ደብዳቤዎች አሉ። መካነ ቅርሱን በተመለከተ ለክፍለ ከተማው የሚያሳወቅንበት አለ። ከፍተኛ ጉዳት ላይ እንደነበረ ክፍለ ከተማው ለቢሮ inform ያደረገበት ሁኔታ አለ። Inform አድርጓል። የቅርስ ቡድኑም በቦታው ላይ ተገኝቶ ለመመልከት ሞክሯል መካነ ቅርሱን። ነገር ግን መካነ ቅርሱ በከፍተኛ ሁኔታ ነው የተጎዳው። ስለዚህ የተጀመሩ ነገሮች አሉ። በምን አይነት ሁኔታ ነው አሁን ባለበት ሊቆይ የሚችለው ተጠብቆ የሚለውን ነገር ስራዎች እየተሰሩ ያለበት ሁኔታ ላይ ነው ያለው።
መካነ ቅርሱ እየተጠበቀ ነው አሁንም።
አሁን ጉዳቶች እንዳሉ ሆኖ ግን ባለኝም information እየተጠበቀ ያለበት ሁኔታ ነው ያለው።
እሺ፣ ከዚሁ ጋር የተያያዘ ነው አሁንም ጥያቄዎችን የማነሳው። አቶ ደረጀ፣ እንግዲህ አዲስ አበባ ከተማ ውስጥ ቅድም እንደዘረዘርናቸው በርካታ ታሪካዊ ቅርሶች አሉ። እነዚህ ታሪካዊ ቅርሶች ለምሳሌ በእናንተ አቅም ሊጠበቁና ክትትል ሊደረግባቸው የሚገቡ ግን በእናንተ ክትትልና ቁጥጥር ሳይደረጉ ለጉዳት የተዳረጉ በርካታ ቅርሶች አሉ። ለምሳሌ የተወሰኑትን እናንሳ። ዋሻ ሚካኤል 1600 ዓመት በላይ ዕድሜ ያስቆጠረ ዋሻ ነው። በቁመናው እየፈረሰ ነው። እንደውም የጥገና ስራው ተጀምሮ የመቋረጡንም ይነገራል። ይህ ዋሻ ሚካኤል የአዲስ አበባ የአክሱም ስልጣኔ አሻራ እንዳላት የሚገልጽ ነው። ትልቅ 1600 ዓመት በላይ ያስቆጠረ እየፈረሰ ነው። እንደዚሁ የአጼ ዳዊት ዋሻ እንጦጦ ራጉኤል ግቢ እሱም እንዲሁ በቁመናው እየፈረሰ ነው። የ14ኛው መቶ ክፍለ ዘመን የአጼ ዳዊት ቤተ መንግስትም እንደዚህ። እዚህ ላይ እነዚህ የተወሰኑ የተነሱ ናቸው። በዚህ ላይ ምን አስተያየት አሉት?
Okay፣ እንግዲህ የአዲስ አበባ ባህልና ቱሪዝም ቢሮ በ2003 እና በ2008 አጠቃላይ የቅርስ ምዝገባ አካሂዷል። እነዚህ የተመዘገቡት አጠቃላይ ቅርሶች በ database ውስጥ ገብተው ለሚመለከታቸው አካላት እንዲያውቁት የተደረገበት ሁኔታ ላይ ነው። ነገር ግን እንግዲህ አዲስ አበባ ውስጥ ያሉትን ቅርሶችን ስንመለከት አብዛኞቹ ቅርሶች አሁን ያሉበት ሁኔታ አስጊ ሁኔታ ውስጥ ላይ ነው ያሉት፣ እንደ አጠቃላይ ስንመለከት ማለት ነው። መስተዳደሩም በጀት መድቦ የተወሰኑትን ጥገና እንዲያገኙ በማድረግ ላይ ይገኛል። ለምሳሌ ያህል የሼህ ሆጀሌ ቤተ መንግስትን፣ የወልደ ጻዲቅ ጎሹን፣ የኃይለ ጊዮርጊስ አግደውን እነዚህ በሶስት ለምሳሌ የከንቲባ ወልደ ጻዲቅ ጎሹ የንፋስ ስልክ ላፍቶ የሚገኘው ማለት ነው።
ከንቲባ ወልደ ጻዲቅ ጎሹ።
የቢተወደድ ኃይለ ጊዮርጊስ አግደው ከአራዳ ክፍለ ከተማ የሚገኘው እና የሼህ ሆጀሌ ቤተ መንግስት ጉለሌ ክፍለ ከተማ የሚገኘው ማለት ነው። እነዚህ ቅርሶች እድሳት እንዲያገኙ በከፍተኛ ሁኔታ ጉዳት ውስጥ ያሉ ናቸው። እድሳት እንዲያገኙ ቢሮ ጨረታ በማውጣት የ design work እያሰራ ነው ያለው። Already አሁን በመገባደድ ላይ ነው ያለው። ስለዚህ ቀጥታ ወደ ጥገና የሚገባበት ሁኔታ ላይ ነው ያለው። ሁሉንም አዲስ አበባ ውስጥ ያሉትን ቅርሶች መንግስት ብቻውን ይጠግናል ማለት በጣም አስቸጋሪ ነው። በጣም costly ም ነው አንድን ቅርስ ለመጠገን። ስለዚህም ማህበረሰቡ፣ ባለሀብቶች ከመንግስት ጋር በመቀናጀት ለነዚህ ቅርሶች ጥበቃ፣ እንክብካቤ ሊያደርጉላቸው ይገባል። አሁን ወደ አነሳው ሀሳብ ስመጣ እንደሚታወቀው አብዛኞቹ ቅርሶችም አዲስ አበባ ውስጥ ያሉት ቅርሶች በከፍተኛ ጉዳት ውስጥ ነው ያሉት። በመንግስት የተያዙ አሉ። ቅርሶችን ስንከፍላቸው በመንግስት የተያዙ አሉ፣ በግለሰቦች የተያዙ ያሉ፣ ሌላ በእምነት ተቋማት የተያዙ አሉ። ስለዚህም አብዛኞቹ በመንግስት የተያዙት ቁጥራቸው ይበዛል። ወደዚህ ስንመጣ ለምሳሌ ዋሻ ሚካኤል ከፍተኛ ጉዳት ውስጥ ካሉ ቅርሶች ውስጥ አንደኛው ነው። በግለሰብ ተነሳሽነት ይሄ ዋሻ የተወሰነ ጥገና ሊደረግ ችሏል። ነገር ግን ግለሰቡ ከዚህ አቅም በላይ መሄድ አልችልም፣ ስለዚህ ብሎ ጉዳዩን ለአዲስ አበባ ባህልና ቱሪዝም ቢሮ ለቅርስ ጥናትና ጥበቃም አስገብተዋል የዛሬ 4 ወር 5 ወር። ስለዚህ ምንድን ነው የተደረገው? ቢሮውም ከቅርስ ጥናትና ጥበቃ ባለሙያዎች ጋር በመቀናጀት ቦታው ድረስ በመሄድ ጥናት በማድረግ የዋጋ ተመን የሚቀረውንም part ተመኑን በማውጣት ለቢሮ ገቢ እንዲያደርጉ ለቢሮ ገቢ ለማድረግ ችለዋል። አሁን ቢሮውም ይህንን ዋሻ ሚካኤልን ማለት ነው በተጠናው ጥናት መሰረት በጀት በመመደብ ወደ ስራ ውስጥ ለመግባት እንቅስቃሴ እንዳለ ነው የማውቀው። ይሄንን ወደዚህ የአጼ ዳዊት ዋሻና የአጼ ዳዊት ቤተ መንግስትን በተመለከተ እነሱም በከፍተኛ ጉዳት ላይ ነው ያሉት። ጥያቄዎቹ ወደ ቢሮ መጥተዋል። ነገር ግን አሁን በጀቱ ለተወሰኑ በጣም ከፍተኛ ጉዳት ላለባቸው ተብሎ ስለተመደበ ወደፊት የሚታይበት ሁኔታ ይኖራል ብዬ ነው ማስቀመጥ የምችለው።
አቶ ኃይሉ እዚህ ላይ
አዎ፣ እዚህ ላይ የዋሻ ሚካኤልን መጨመርና አጠቃላይ የችግሮቹ ላይ ማየት የምንችለዋለን። እነዚህ ምሳሌዎች ናቸው፣ የሚያሳዩት ነገር ስላለ ነው። የዋሻ ሚካኤል በተመለከተ የዛሬ 5 ዓመት ገደማ ጥናቶቹ የሚያስፈልገው ጉዳት አንድ ግለሰብ ተነሳሽ ሆነው ገንዘብም አለኝ ሙያውም አለኝ እሰራለሁ ሲሉ የሙያ ድጋፍ ለመስጠት ጥናቱን አካሂደን እንዲጀምሩ ስራውን ያደረግነው እኛ ነን።
በዛውም ተጨማሪ ገንዘብን መድበንላቸው አብረው የእሳቸውን በጀት በድጎማ በጀት አለን፣ በዛ ውስጥ ተካቶ ነው የሰሩት የመጀመሪያውን። ያን ከሰሩ በኋላ ስራው በጣም ውስብስብ ስለሆነ ቀሪ ስራዎችን ለስራ በሚል ነው አሁን የሚለው የቀረቡት። ነገር ግን እሱም ጥገናው ምንድነው የሚካሄደው? የመጠለያ አይነት ነው የሚሰራለት። ምክንያቱም ዋሻ ሚካኤል እንደ ሌሎቹ ውቅር አብያተ ክርስቲያናት ነው እና ልክ አሁን ላሊበላና እየሰራን ያለናቸው ጥገናዎች አሉ፣ ሞዴሎች አሉ። እነዛ ተግባራዊ ሲሆን ራሱ ቅርሱን መጠገን የሚያስችል እውቀትን ስለምናገኝ apply እናደርግበታል። አሁን ግን የመጠለያ ስራ ነው፣ ከዝናብና ፀሐይ ታድጎ እንዲቆይ ነው። ቅድም የተነሳውና ስለ ፋንታ የተነሳው ላይ ስናይ archaeological site ኦች በጣም በቀላሉ ይወድማሉ። በልማት ስራዎች፣ በቁፋሮ ስራዎች የሚወድሙ ናቸው። ፋንታ የዛ ምሳሌ ነው። እዛ አካባቢ ፋብሪካ አካባቢዎች ናቸው፣ ይበከላል። አካባቢው ውስጥ ያሉ አሁን አጥንቶች ካሉ የተለያዩ በዚህ ኬሚካል በቀላሉ ነው የሚፈራርሱት እና አንዱ የኬሚካል ስጋት ነው ያለበት። እሱ site ኡ እንዳለ ቢቀመጥም ያ ብከላ እስካለ ድረስ የሚጠፋ ነው። ሌላ ግንባታዎች አሉ፣ ቁፋሮች አሉ። ይሄ ሙሉ ለሙሉ site ኡን የሚያጠፉ ነው እና አንዱ ዋናው የከተማዋ ላይ ያለው ችግር የቅርስ መጠበቅ ላይ ያለው ችግር ልማት ነው። ልማትና መሰረተ ልማት ግንባታና የቅርስ ጥበቃው ተጣጥሞ አለመሄድ ነው የሚያሳየን የፋንታ። የነዚህ የዋሻ ሚካኤልና እነዚህ በጣም ጥንታዊ ናቸው። በጣም ብዙ ዓመት ያስቆጠሩ ናቸው። የአካባቢው ራሱ የማዕከላዊ ኢትዮጵያ ከጥንት ከአክሱማይት የስርወ መንግስት አካል መሆኑን የሚያሳዩ የ3000 ዓመት ታሪክ ውጤቶች ያሉ ቅርሶች ማሳያ ናቸው እና እነዚህ ቅርሶች መጠበቅ በልዩ ሁኔታ ትኩረት ተገኝቶ መጠበቅ ያለባቸው ናቸው። እድሜም እርጅና መጫጫን አለ። ስለዚህ እነዚህ በአንድ ላይ በቅንጅት መፍታት የምንችላቸው ናቸው። ምክንያቱም ከአጠቃላይ ከጥንታዊ ቅርሶች ጥገና ጋር በተለይ የመጀመሪያዎቹ ሺህ ዓመታት ያስቆጠሩ ቅርሶች 800 ዓመት ያስቆጠሩ ከነዚህ ቅርሶች ጋር አብሮ ታይቶ ጥበቃና እንክብካቤ ማድረግ ያለብን ናቸው። የእነ አፄ ዳዊት እዚህ አካባቢ የነበረው ራሱ የአካባቢ ለዘመናት የመካከለኛው በተለይ ዘመን የነበረው የሰለሞናዊ ስርወ መንግስት መናኸሪያ የነበረ መሆኑን የሚያሳይ ነው። እዚህ በቅርብ ርቀት እነ ልብነ ድንግልም እነ ዘርዓ ያዕቆብም ከተሞች የነበሯቸው ሁኔታውን የሚያሳዩና እነ ዳዊት እነዚህም በሙሉ በዛ ውስጥ የኢትዮጵያ ታሪክ አካላት ስለሆኑ እንደ አዲስ መታየት ያለባቸው ናቸው። ቢሮ እንደተባለ ሁሉንም መንግስት ይፈተዋል ተብሎ የሚጠበቅ አይደለም። ነገር ግን እነዚህ ጥንታውያንና ልዩ የሆኑትን በመንግስት ይዞ ሌሎች ግን ሰዎች መኖሪያ ያለባቸው ንግድ ቤት ሆነው የሚያገለግሉ አሉ፣ መኖሪያ ቤት ሆነው ያንን ራሳቸው ባለ ይዞታዎቹ የሚጠግኑበትን ዘዴ ማበጀት ያስፈልጋል። መፍትሄ ላይ ስንመጣ አነሳዋለሁ።
አዎ፣ አቶ ደረጀ ቅድም ሲያነሱልኝ የባህልና ቱሪዝም ቢሮ በራሱ አቅም ሊያድሳቸው ሊገነባቸው ካሰባቸው ቅርሶች ውስጥ አንደኛው የመጀመሪያው የከተማው ከንቲባ ወልደ ጻዲቅ ጎሹ ቤት ነው ብለው ነበር። በዚህ ሳምንት ባለው መረጃ ይህ ቤት የመፍረስ አደጋ እንዳጋጠመው የክፍለ ከተማ ውበት ጽዳትና መናፈሻ የተሰኘው መስሪያ ቤት ለከተማው ባህልና ቱሪዝም ቢሮ ማሳወቁን የሚገልጽ መረጃ አለ። ትክክል ነኝ?
ምንድን ነው እንግዲህ ይሄ የከንቲባ ወልደ ጻዲቅ ጎሹ ቤተ መንግስት ጉዳት ውስጥ ካሉ፣ ቅድም አንስቼዋለሁ፣ ጉዳት ውስጥ ካሉ ታሪካዊ ቅርሶች ውስጥ አንደኛው ነው። ቢሮ በጀት በመመደብ ይህን ታሪካዊ ቤቶች ጥገና እንዲያገኝ ለማድረግ በእንቅስቃሴ ላይ ነው ያለው። ነገር ግን ጽዳትና ውበት በዚህ ቤት ውስጥ እኔም ይመለከተኛል የሚል ነገር ወደ ቢሮ አምጥቷል። መስራት ይኖርብናል የሚል ነገር ምን ማለት ነው?
መስራት ይኖራል። ግልጽ ነው።
መስራት ይኖርብናል ማለት እነሱም በዚህ ቤት ላይ የባለቤትነት ጥያቄ በማንሳት ማለት ቢሮ ካርታ አለው በዚህ በወልደ ጻዲቅ ጎሹ ላይ ማለት ነው። ማለትም በአዲስ አበባ ውስጥ የሚገኝ ቅርስ እንደመሆኑ መጠን በባለቤትነት የሚያስተዳድረው ቢሮ ነው። ጽዳትና ውበትም ካርታ፣ ሌላ ካርታ በማውጣት በቤቱ ላይ ጥገና ማከናወን ሌላ ካርታ በማውጣት
ሌላ ካርታ በማውጣት በካርታ ላይ ካርታ ማለት ነው።
ባለቤት ይሆናል።
ማለት ይቻላል። እና ይሄ አሁን
ይሄ ነገር በተቋማቱም ውስጥ እየተከሰተ ነው ማለት ነው።
እና የስራ ኃላፊዎቹ ንግግር በማድረግ ላይ ነው ያሉት የቢሮም እና የጽዳትና ውበት።
በካርታ
ስለዚህ ይሄ የሚፈታ ጉዳይ ነው ብዬ ነው የማስበው። በጋራ መነጋገር አለባቸው።
በጋራ መነጋገር አለባቸው። ምክንያቱም ይሄ ቅርስ መዳን አለበት፣ በከፍተኛ ጉዳት ላይ ስለሆነ ማለት ነው። ስለዚህ እነሱም የሚያቀርቡት እነሱም የ design work አሰርተዋል፣ ቢሮውም የ design work አሰርቷል። ስለዚህ ተቋማቶቹ በመነጋገር ይህንን እልባት መስጠት ይኖርባቸዋል ብዬ ነው የማስበው።
አቶ ኃይሉ እዚህ ላይ
አዎ፣ ይህንን ጉዳይ እናውቀዋለን። እኛም በግልባጭ ስለደረሰን ነው። የከንቲባ ወልደጻዲቅ ጎሹ ቤት እና እንደዚህም የቀድሞ ማዘጋጃ ቤት የቢትወደድ ኃይለ ጊዮርጊስ ቤት እና እንደዚሁም የሼህ ወጀሌ ቤትን በ2009 የጥገና ጥናት ለማካሄድ እንዲቻል document እንድንሰራላቸው ጠይቀውን ሰርተን ጨረታ ወጥቶ አሸናፊውም ታውቆ ዲዛይን የሚሰራ አሸናፊ ወጥቶ ሶስቱ ቤቶች በዛ ስራ ላይ ነው የሚገኙት። የዲዛይን ስራ የጥገና ጥናት እየተካሄደ ያላቸው ነው። የዘገየበት ሁኔታ አለ። የዘገየውም ነዋሪዎች እዚህ ከንቲባ ወልደ ጻዲቅ ጎሹ ቤት ባለመውጣታቸው፣ ሼህ ወጀሌ ላይም ባለመውጣታቸው ነው። የቢትወደድ የቀድሞ ማዘጋጃ ቤት ተጠናቋል። እንትኑ ጥናቱ ተጠናቆ እየቀረበልን ነው ያለው እሱ። ስለዚህ ይሄ የጥገና ጥናት እየተከናወነ ባለበት ሁኔታ አሁን የተፈጠረው ነገር በጣም አስገራሚ ነው። ምክንያቱም ቅርስን መጠበቅ የሚቻለው የጥገና ጥናቱ በጣም በዝርዝር ከተጠና በኋላ approve ስናደርገው ነው። እኛ ካላረጋገጥንላቸው በስተቀር ወደ ጥገና መግባት አይችሉም። ምክንያቱም እኛ ጨረታ ሰነድ አዘጋጅተን መርጠን outsource አድርገን ሰጥተናል።
ኃላፊነቱ የእናንተ ቢሮ ነው።
አለ። እኛ ሳናየው አሁን የክፍለ ከተማው ሰራ የተባለው ነገር ተቀባይነት የሌለው ጉዳይ ነው።
አቶ ኃይሉ አንድ ስልክ መልእክት።
እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል የሀገር ውስጥና የውጭ ነጋዴዎች፣ አምራቾች ምርታቸውን ለሸማቹ በአንድ ቦታ እያስተዋወቁ በቅናሽ የሚሸጡበት፣ እርስዎም ሌላ ቦታ የማያገኟቸውን እቃዎች ጨምሮ ሁሉንም በሚያገኙበት ኤክስፖ በታዋቂ ድምፃውያን፣ ባንዶችና ዲጄዎች እየተደሰቱ የሚሸምቱበት እዮሃ እንቁጣጣሽ ኤክስፖ ደረሰ። ይምጡ፣ ይዝናኑ፣ ይደሰቱ። አዘጋጅ እዮሃ አዲስ ኢንተርቴይንመንትና ኢቨንትስ። ስልክ 0911 259164።
አንዳንድ ነገሮች።
አድማጮቻችን ተመልሰን ተገናኝተናል። አቶ ኃይሉ አቋርጮት ነበር ከመልእክቱ በፊት፣ እባክዎ ይቀጥል።
አዎ፣ እሺ። እዚህ ላይ እንግዲህ ዋና
የስልክ መልእክት አለ ነው መሰለኝ። አዎ፣ እሺ። ሄሎ፣
ጤና ይስጥልኝ
ጤና ይስጥልኝ። ጤና ይስጥልኝ። ማን እንበል?
አቶ መኮንን፣ እንግዶችንም አመሰግናለሁ። እንዴት አደርክ? አብነት ከሀያት።
እንደምን አደሩ አቶ አብነት፣ እንደምን አደሩ?
ሁሉ ሰላም። ጥሩ ርዕስ ይዘህ መጥተሃል እና ይሄ በጣም ወቅታዊ መሰራት ትኩረት ተሰጥቶት መሰራት ያለበት ግን ክፍተት ያለበት መስክ እንደሆነ ይታወቃል። ይሄን ለማለት የፈለግኩት ምንድን ነው፣ ቅርስ ማለት የሚዳሰስ የማይዳሰስ ከብዙ ሺህ ዓመት ብዙ ቅርሶች ኢትዮጵያ እንዳላት እናውቃለን። እኔ ግን በምኖርበት አዲስ አበባ የምታዘበውን ነው የምነግርህ። በአብዛኛው ከድሮ ጀምሮ አካባቢዎች፣ ሰፈሮች፣ ህንፃዎች፣ ጥንታዊ ቤቶች እንደ ሼህ ሆጀሌ የመሳሰሉት፣ አንዳንድም ቅርስ ተብሎ የሚመዘገቡ እንደዛ እንደ ማናቸው የጽሁፍ አባት የነበሩት የእሳቸው ቤት ባለፈው ፈረሰ ተብሎ እንደምንናገረው ለጊዜው ስማቸውን ባላስታውስም ያውቀዋሉ። የአዲስ አበባ ቅርስ ጥናት አንድ ክፍለ ከተማ የሆነን ቤት ሲያፈርስ የተመዘገበው ከመፍረሱ በፊት የማጨቃጨቅ ያለማጨቃጨቅ ክትትል፣ ቁጥጥር ያለ አይመስለንም። በጣም ስጋት ያለብኝ ምንድን ነው፣ አሁን ለቀጣይም ስሞች ራሱ ድሮ የማይፋቁ የማይሰረዙ ሰፈሮች እንደ መስቀል አደባባይ የምትለው የስያሜ ሊሆን ይችላል። ጃን ሜዳ የምትለው ስያሜ ሊሆን ይችላል። ነገ ግን ይቀየራል የሚል ነገር ስጋትም ይኖረኛል። በእንደዚህ አይነት ቤቶች እየተፈረሱ ስለሄዱ ያን የመጠበቅና የመቋቋም ይሄ ቅርስ ጥናትና እንክብካቤ የሚባለው ሴክተር ምን ያህል አቅምና አቋም አለው? ድጋፍስ ያገኛል ወይ? የዚችን ሀገር ቅርስ ለማቆየት ለትውልድ ለማሸጋገር ምን ያህል ኃላፊነትና ቁርጠኝነትን ወስዶ እየሰራ ያለ ሴክተር ነው? ቀጣይ የማይጠፉበት ዋስትና ቅርሶቻችን ምን አይነት እንድምታ እንዳለው እችን ቢነግሩልንና በጣም በጣም ክፍተት ያለበትና የሚያሰጋ ነገር ስለሚታየን ነው። በአብዛኛው የሆነ ቤት ፈረሰ ሳይታወቅ ነው የፈረሰው፣ ቅርስ ጥናትን ያላቆም ይላል። ከፈረሰ በኋላ ደግሞ ጭቅጭቅ ሲመጣ እያየን ነው ያለ ነው እና ይሄን አርግጠው ቢነግሩን ደስ ይለኛል። አመሰግናለሁ።
እናመሰግናለን አቶ አብነት፣ እናመሰግናለን። የአቶ አብነት ጥያቄም እዚህ ላይ አቶ ኃይሉ አብረው
አዎ፣ እሱን አብሬ ማየት ይቻላል። ጥሩ ጥያቄ ነው የተነሳው፣ መሰረታዊ ጥያቄ ነው። እኛም ካደረግናቸው ጥናቶችና assessment ኦች የተረዳነው እነዚህ ናቸው ችግሩ። አዲስ አበባ ላይ ያሉ በዋናነት ቅድም እንዳየነው የመናበብ ችግር ከፍተኛ ነው። እንግዲህ ባህልና ቱሪዝም ቢሮ፣ የአዲስ አበባ ባህልና ቱሪዝም ቢሮ ከክፍለ ከተማው ባህልና ቱሪዝም ቢሮ ነው ማለት ነው። በዛ ስር ያለ መናበብ አልቻለም ማለት ነው አሁን የምናየው ላይ። ስለዚህ ሌሎች ሴክተሮች ጋር ደግሞ ስንሄድ እንግዲህ ከአልሚዎች ጋር፣ ልማትን ከሚሰሩ ተቋማት፣ መሰረተ ልማት ከሚሰሩት ጋር ያለው ደግሞ በጣም የሰፋ ነው።
አዎ፣ በተለይ በዚህ በከንቲባ ወልደ ጻዲቅ ጎሹ ጋር አሁን የእናንተ ቢሮ ሳያውቀው አንድ ቅርስ እድሳት አይደረግለትም።
አይደረግለት ነው።
አሁን የተከሰተውን ነገር በምን መልኩ ነው የሚያዩት?
አሁን እኛ ደርሶናል። በግልባጭ ነው ያሳወቁን። ትላንት በቅርብ ነው፣ በ2 ቀን ውስጥ ነው የደረሰን። ወዲያውኑ የማስቆም እርምጃ ነው። ምንም አይነት እኛ ገና ጥናቱ አላለቀም። ይህንን outsource አድርገው የወሰደው አካል አለ። አትኮን ነው። አትኮን የሚባል engineering ድርጅት እየሰራ ነው። ገና ጥናቱን አላጠናቀቀም። እንዲያውም access አላገኘም፣ ነዋሪዎች ስላሉ መለካት አልቻልም ብለን የድጋፍ ደብዳቤ ሁሉ ጽፈናል። ስለዚህ ያ ጥናት ባልመጣበት ሲሆን አደጋ ነው። ጥገናም ቢሆን የሚያካሂዱት ጥፋት ነው የሚሆነው። ለምን? በጥናት ላይ ያልተመሰረተ ስለሚሆን አደጋ ነው የሚሆነው ነው። አሁን አቶ አብነት ወደ አነሱት የሚያያዝ ስለሆነ ነው። እዚህ ላይ የምናየው አንዱ የአለመናበብ ችግር ዋናው መሆኑን እናያለን። ከአልሚዎችም ከሁለቱም አካላት ጋር። ሌሎቹ እንደተባለው ምንድን ነው፣ የቅርስ ምዝገባው አልተጠናቀቀም አዲስ አበባ ውስጥ ብለን ነው የምናየው። አዲስ አበባ ውስጥ ያሉት 433 ቤት ቅርሶች ብቻ ናቸው የሚለው አሁን ስናይ አልተጠናቀቀም ነው። ለምን? አዳዲስ የሚመጡ ጥያቄዎች አሉ። ሊፈርሱ ሲሉ ቅርስነት እሴት አላቸው ብሎ ራሱ ባለቤቱ ያምናል፣ አካባቢው ማህበረሰብ ያምናል፣ የታሪካዊ መረጃዎችም ያረጋግጡ። ነገር ግን በምዝገባ ውስጥ ያልገቡ አሉ። ስለዚህ የተወሰነ የምዝገባ ስራውን የ inventory ስራው መጠናቀቅ አለበት። ያለመጠናቀቁ የማይታወቁ ያልተመዘገቡ ቅርሶች ሊጠፉ ስለሚችሉ አንዱ ያ ነው። ሌላ ያሉት በሙሉ ቅድም አንተ አንስተሃል፣ ሁሉም በ master plan ውስጥ አልተካተቱም። በዛ ጊዜ የገቡት 157ቱ ብቻ ናቸው። እነሱም አልገቡም። ስለዚህ ሌሎቹ የቀሩት በ master plan ኡ መካተት አለባቸው። ያለበለዚያ ሊጠበቁ አይችሉም።
ስለዚህ ነው የመፍረስ አደጋ የሚያንዠበው።
መፍረስ አዎ፣ ያንን ግንባታ የሚያካሂደው አካል አያውቃቸውም።
የማን ኃላፊነት ነው ያንን የማሳወቅ?
ይሄ የአዲስ አበባ ባህልና ቱሪዝም ቢሮ ከከተማው መስተዳድር ጋር ነው። ምንድን ነው እዚህ ላይ የተካሄደው? እነዚህ 157ቱ ራሱ ምን የላቸውም፣ ይዞታቸው ተከልሎ ካርታ የላቸውም። ባለ ይዞታቸው አይታወቅም። ባለቤቱ ማለት ያንን ባለአደራ ሆኖ የሚያስተዳድረው አካል certification መኖር አለበት። Even በአዋጁ ላይ የሚለው certify ይሆናሉ ነው፣ በቅርስነት ይከለላሉ ይላል። ካርታ ይሰጣቸው፣ gazetted ይሆናል። በጋዜጣ በልሳን አዲስ ልሳን ወይንም gazetted መሆን ነበረባቸው። ያን ጊዜ ሁሉም አልሚም ሆነ ማህበረሰቡም ያውቃቸዋል። ስለዚህ እነዚህ ቦታዎችን ሄዶ ቡልዶዘር ይዞ ሄዶ አያፈርስም። ሲያፈርስ ይኸው ሰርቲፊኬት የሚባል እዚህ ላይ ክፍተት በመኖሩ ነው እነዚህ አልሆነም።
አቶ ደረጀ እስቲ ይህንን ክፍተት እንዴት ሊፈጠር ቻለ?
እሺ፣ ምንድነው
ምን በዚህ ረገድ ምን አደረጋችሁ?
እንግዲህ ምንድነው
ካርታ የማዘጋጀት ቦታውን የመከለል ስራ ላይ ምን ያህሉን ከለላችሁ? ይህንን ይግለጹልን።
እንግዲህ እንደሚታወቀው እነዚህ 440 የተመዘገቡ ቅርሶች ሙሉ ለሙሉ በ master plan ውስጥ አልተካተቱም። የተካተቱት አቶ ኃይሉ እንዳስቀመጠው ወደ 150 የሚደርሱ ቅርሶች ናቸው። ሌሎቹ መካተት አልቻሉም። ስለዚህ አሁን ያልቻሉበት ምክንያት ምንድን ነው?
ለምን
ቢሮ በ2008 የመዘገባቸውን አጠቃላይ ቅርሶች ወደ 440 የሚጠጉትን ማለት ነው ለፕላን ኮሚሽን ልከናል። ፕላን ኮሚሽን ደግሞ ተረጋግጠው ከኛም የተዋቀረ ቡድን ተዋቅሮ እነዚህ ቦታዎች ላይ ተመላክተው በ XY coordinate ተመላክተው ነው እዛ ውስጥ መክተት ያለብን እንጂ ሙሉ ለሙሉ ማካተት አንችልም የሚል ነገር ነው ያነሳው። ስለዚህ አሁን ምንድነው እኛ እያለን ያለ ነው?
ግን እኮ አሁን በዚህ መሀል በእነዚህ ክፍተቶች መሀል አሁን ባሉት ክፍተት መሀል በርካታ ታሪካዊ የሆኑ የከተማዋ ቤቶች እየፈረሱ ነው አሁን እያየን ያለ ነው። ይሄ ባለመሆኑ የተነሳ ይሄ ጊዜ የሚወስድ ጉዳይ መሆን አልነበረበትም። ምሳሌ መውሰድ እንችላለን። በዚህ ክፍተት ውስጥ ዋነኛ ዋነኛ የፈረሱ ቤቶችን እናንተም በድረገጻችሁ
ላንሳበትና እኔ ቆይ እኔ እንትን ልበለውና እና ምንድን ነው እንደ አጠቃላይ ስንመለከተው እኛ የአዲስ አበባ ባህልና ቱሪዝም ቢሮ ማለት ነው ተልእኮም ያ ነው። እነዚህ ቅርሶች ተጠብቀው ለምተው ወደ ትውልድ እንዲተላለፉ ነው ዋነኛው ተልእኮ። ስለዚህ እነዚህ ቅርሶች በ database ውስጥ ከገቡ በኋላ፣ በቢሮ database ውስጥ ከገቡ በኋላ ለሚመለከታቸው አካላቶች እንዲያውቁት ነው የተደረገው። ለምሳሌ ያህል በክፍለ ከተሞቹ የሚገኘው ግንባታ ፈቃድ፣ መሬት management፣ የፕላን ኮሚሽን ለእነዚህ እንዲያውቁት ነው የተደረገው። ነገር ግን አሁን እየተፈጠረ ያለው ችግር ምንድን ነው? ፕላን ኮሚሽን እማቃቸው እነዚህ 157 ፕላን ውስጥ የገቡትን ብቻ ነው። ሌሎቹን ግን ኮሚቴ ተዋቅሮ ተጠንቶ ነው የምናስገባቸው የሚል ነገር ነው። በዚህ መሀል የሚፈርሱ እንደተቀመጠው ቅርሶቹ አደጋ ላይ ሊወድቁ ይችላሉ። እኛም ያንን ቢሮም ያንን ጠብቆ ቁጭ ብሎ አይደለም እንትን ያለ።
አደጋ ላይ መውደቅ ብቻ ሳይሆን ሙሉ ለሙሉ ከቅርስ እናንተ ከመዘገባችሁት መዝገብ ውስጥ እየወጣ
አዎ፣ እንትን እያልን ነው። ወደዛ ልመጣ እኮ ነው። ምንድን ነው፣ ቢሮውም ግንባታ በሚከናወንበት ጊዜ፣ ለምሳሌ በቅርሶች አካባቢ ግንባታ በሚከናወንበት ጊዜ በቅርሱ ላይ የሚያሳድረው ተጽዕኖ በጣም ከፍተኛ ነው። ባለሀብቶቹም በማወቅም ሆን ብለውም በቅርሱ ላይ ጉዳት ያደርሳሉ። ስለዚህ ክፍለ ከተሞች ለእኛ inform ያደርጋሉ። እኛ ያንን መጠበቅ፣ ቢሮ ያንን አይደለም የሚጠብቀው። በአፋጣኝ የክፍለ ከተሞቹ መሬት management ም ሆነ ግንባታ ፈቃድ ደብዳቤዎችን ያ እስከሚፈታ ድረስ አሁን ኮሚቴ ተዋቅሮ በፕላን ኮሚሽን እና በአዲስ አበባ ባህልና ቱሪዝም ቢሮ የቅርስ ባለሙያተኞች በ10ሩም ክፍለ ከተሞች እየዞሩ እነዚህን ያሉበትን ቅርሶቹ ያሉበትን የ XY coordinate የሚያመላክትበትን እንትን እያሉ ነው። ድጋሚ እየተሰራ ያለበት ሁኔታ ነው ያለው።
ግን አቶ ደረጀ ይቅርታ፣ እዚህ ላይ ቅርሶች ናቸው፣ የቅርስ ጉዳይ ነው እያወራን ያለ ነው እና እንደዚህ አይነት የአሰራር ሁኔታዎች እስኪመቻቹ ድረስ ቢያንስ በጊዜያዊነት ቅርሶቹ እንዳይፈርሱ ወይም ከቅርስ መዝገብ ላይ እንዳይጠፉ ማድረግ አልቻላችሁም ነበር?
ተችሏል። ምንድነው አሁን ምንድነው?
ከተቻለ ቆይ አቶ ደረጀ ከተቻለ እኔን አንድ ጊዜ ከተቻለ ለምን ብዙ ታሪካዊ ቤቶች ከቅርስነት መዝገብ ላይ ተሰረዙ?
ቆይ ቆይ፣ እዚህ ጋር እዚህ ላይ እንትን ልበላትና እሺ፣
ለምሳሌ የሻለቃ በሉ ታሪካዊ ቤት፣ የወይዘሮ ስንዱ ገብሩ ቤት፣ የጸሐፊ ትእዛዝ ገብረስላሴ ረዲ መኖሪያ ቤት፣ የአርመናዊው የዲሜትሪ ጴጥሮስ ታሪካዊ ቅርስ ቤት፣ የራስ አበበ አረጋይ ቤት ቁጥር 1ና 2 መዘርዘር ይቻላል። እንደዚህ አይነት በጊዜያዊነት መፍትሄ የሚያመጣ እርምጃ መውሰድ ብትችሉ እነዚህ ቅርሶች ከቅርስ መዝገብ ላይ አይጠፉ ነበር።
አሁን ምንድነው ለነዚህ ቅርሶች እንግዲህ demolish መሆን ምክንያቶች ማንሳት ይቻላል።
እሺ፣
አንደኛው የተጣጥሞ አለመሄድ፣ ልማቱና ቅርሶቹ ተጣጥመው አለመሄድ እንደ ዋነኛ ችግር ቅድም አቶ ኃይሉ እንዳነሳው ነው። ሌላኛው ደግሞ የግንዛቤ እጥረት ሌላኛው ነው። ምንድን ነው የተፈጠረው? አሁን ባነሳቸው እንትኖች ላይ deliberately ግለሰቦች የራስ አበበ አረጋይ ቁጥር 1ና ቁጥር 2 deliberately demolish ተደርጓል። እሱ ምንድን ነው?
እሱም ቢያብራሩልኝ ማለት ሆነ ተብሎ ማለት ነው በግለሰቦች
ሆን ተብሎ በግለሰቦች፣ ግለሰቦቹ ምንድን ነው በ master plan ውስጥ አልተመላከተም በሚል ነው እነዚህን ሁለት የራስ አበበ አረጋይ ቁጥር 1 እና ቁጥር 2፣ አንደኛው በሙለር ሪል ስቴት፣ ሁለተኛው በሙሉ ወንጌል ቤተክርስቲያን ነው እነዚህ ቅርሶች ሊወድሙ የቻሉት። ስለዚህም ይሄ በህግ የተያዘ ነው። በህግ የተያዘ ስለሆነ ህግ የሚፈታ ይሆናል። ቢሮ ክስ መስርቶ በህግ ላይ ያሉ ስለሆነ እዚህ ላይ እንትን ማለት እንችላለን። ሌሎቹ ግን ተጣጥመው አለመሄድ፣ መናበብ አለመቻል፣ ከዛ በተጨማሪ ደግሞ ፕላኑ ውስጥ አያመላክቱም በሚል የፈረሱ ቤቶች አሉ። ስለዚህ ዳግም ግን ይሄ ነገር እንዳይከሰት አሁን በጊዜያዊነት አሁን ራሱ ከከንቲባው የወጣ አንድ ደብዳቤ አለ በቅርቡ circular ለአስሩም ክፍለ ከተሞች የተበተነ።
ወይም ደግሞ በጊዜያዊነት
ስለዚህ ይሄ ከመዘጋጃ የወጣው circular ደብዳቤ ለእነዚህ ቅርሶች ጥበቃና ከለላ ያስፈልጋቸዋል። ስለዚህ ምንም አይነት እንቅስቃሴ በቅርሶች አካባቢ እንቅስቃሴ እንዳይኖር፣ ከዛ በተጨማሪ ደግሞ ቅርሶቹ ጉዳት እንዳይደርስ ተብሎ ለአስሩም ክፍለ ከተሞች circular የተበተነ እንትን አለ። ስለዚህ ይሄ ባለበት ሁኔታ ግን ቢሮም ስራዎችን እየሰራ ነው። ይሄ አሁን በመጠናቀቅ ላይ ነው። ከፕላን ኮሚሽን ጋር እየሰራ ነው ያለነው ስራዎች ማለት ነው። ስለዚህ እሱ ሙሉ ለሙሉ እንደተጠናቀቀ ሰርተፍኬት የመስጠት፣ ራሱ አዋጁም ስለሚል ሰርተፍኬት የመስጠት ስራዎች ይኖራሉ። ስለዚህ ቅርሶቹም ተጠብቀው ወደ ትውልድ የሚተላለፉበት ሁኔታ ይኖራል። ቅድም ግን አልጠፉም አልወደሙም ማለት ሳይሆን ብዙ ምክንያቶችን አንስተን፣ ለምሳሌ ግንዛቤ እጥረት፣ ተቋማት መናበብ አለመቻላቸው፣ ፕላን ኮሚሽን በእንትን ውስጥ ፕላኑ ላይ አያመላክትም በሚል ግለሰቦች ሆን ብለው እነዚህ የድምር ውጤት ቅርሶቹን አንዳንድ ቅርሶች እንትን ሊሉ ችለዋል። ግን በቀጣይነት ግን ስራዎች እየተሰሩ ስለሆነ ቅርሶቹ ተጠብቀው እንክብካቤ ተደርጎላቸው የሚተላለፉበት ሁኔታ ይኖራል ብዬ ነው የማስበው።
እንግዲህ 10 ዓመታት ነው ቢሮ ከተቋቋመ የእናንተ ቢሮ እና እነዚህ ዓመታት በየአመቱ አመታቱ ይህን ሁኔታ ለማሻሻል አጭር ጊዜ ነው ብዬ አልገምትም። ግን እዚህ ላይ አሁን አንስተውታል፣ አቶ ኃይሉም ይመልሱታል። ይሄ በቅርስ ላይ ጉዳት ያደረሰ የሚቀጣበት ህግ የለም?
አለ።
እስቲ ይሄንን ንገሩ።
አዎ፣ እሱን ከማለት እንትን ወደ ህጉ ከመምጣት በፊት አንዱ ከዚህ ዋናው ነገር ከ master plan ኡ ራሱ ከተማው መስተዳድሩ ከተማው አውቄዋለሁ እነዚህ ቅርሶች ናቸው ብሎ ከመዘገባቸው መጀመሪያ ልማት ሲሰራ ታሳቢ ያደርጋቸዋል። የልማት እቅድ ሲያቅድ እዚህ ጋር የባቡር መንገድ ይወጣል፣ እዚህ ጋር መንገድ ይሰራል ሲባል ጀምሮ ቅርሶች እዚህ ጋር አሉ ብሎ ማወቅ ያውቃል። ስለዚህ እዛ ውስጥ
ማን ነው ማወቅ ያለበት? ቢሮ ነው ማሳወቅ ያለበት?
ማሳወቅ አለበት።
አዎ፣
መስተዳደሩ ውስጥ እኮ ካቢኔ ነው።
ካቢኔ።
ስለዚህ እዛ ውስጥ ሲነሳ እነዚህ መወሰን አለበት። ካልሆነም ይህን ልዩ council መኖር ነበረበት። ስለዚህ የልማት ስትራቴጂ ሲታቀድ የቅርስን ጉዳይ ታሳቢ አለማድረግ ትልቅ ችግር ነው። ይሄ አዲስ አበባ ላይ ብቻም ሳይሆን በመላ አገሪቱም ያለ ነው እና ቅርሶችን መዝግቦ በ master plan ኡ አካቶ መያዝ ትልቅ ፋይዳ ያለው ነው። ባለቤቱን ይሰጠዋል። ባለቤቱ ራሱ አንዳንድ ቦታ ባለቤቱ አለመታወቁ ነው። ባለቤት ሲኖረው የየዕለት እንክብካቤ ያደርግለታል፣ ቅርሱን ይጠብቀዋል። ልክ እንደ መኖሪያ ቤቱ እኮ ሊፈርስ ሲል ካሳ ይከፈለኝ ብሎ ይሟገታል እኮ። ቅርሶች ሲሆኑ ግን ቶሎ መፍረስ ነው፣ ባለቤት የሌላቸው ስለሚሆን ነውና ያንን ለማድረግ ከፍተኛ ጥረት ማድረግ አለብን። ባለስልጣኑ ሁልጊዜ በሩ ክፍት ነው፣ ትብብር እያደረገ ነው የሚገኘው ለባህልና ቱሪዝም አሁንም ያደርጋል። ይህንን ግን ቅርስ ላይ ጉዳት ሆን ብሎ ያደረሰ የሚለው ላይ አዋጅ 209 አስቀምጧል፣ ቅጣት አስቀምጧል። ይሄ በወንጀል የሚያስጠይቅ ነው። ስለዚህ ይህንን መገንዘብ ያስፈልጋል። አንዳንዴ ግንዛቤ እጥረት የሚለው ይህንን ነው። ቅርስ መሆንን ማወቅ፣ እሴትን መረዳት ላይ የግንዛቤ እጥረት አለ።
አቶ ኃይሉ ስልክ አለን። Hello
Hello፣
hello፣
አቤት፣ እንደምን አደራችሁ መኮንን?
ጤና ይስጥልኝ። ማን ልበል?
አያልነህ ነኝ፣ እዚሁ ከአዲስ አበባ ነው የምደውለው።
እሺ አቶ አያልነህ ይቀጥሉ።
እሺ፣ አመሰግናለሁ። ያው ዛሬ የሚያነሳችሁ ርዕስ ደስ ይላል። የተወሰነ አንድ ሶስት ሀሳቦችን ለማንሳት
ድምጾትን ትንሽ ድምጾትን
አይሰማም?
ትንሽ ከፍ ያድርጉልን ድምጾትን።
እሺ፣ አይሰማም አሁን?
አሁን ደህና ነው። እሺ ይቀጥሉ።
እሺ፣ እና ያቀረባችኋቸውን እንግዶችም አመሰግናለሁ። ያው ደረጀንም እንደዚህ በቅርበት ስለማውቀው ምናልባት እኔ አሁን ማንሳት የፈለጉት ከዚህ ከቅርሶች ጋር የሚነሱ ችግሮች አሉ። እኔም በዛ ዘርፍ የተወሰነ ያው እዛም ጋር ስላለሁኝ አንድ ሁለት ሀሳቦችን ለመስጠት አስቤ ነው።
እሺ
በዚህ ውስጥ ያው ቢሮው እየሰራቸው ያሉ ጥሩ ጥሩ ስራዎች አሉ። ቅድም የተገለጹ ያሉ ነው። እነዚህ ሐውልቶችን ከማደስ ያው ሙዚየሞቹን፣ የተለያዩ ቅርስ ቤቶችን የሚሉ ሆኖ እንዳለ ግን ያልተሰራው በጣም ብዙ የሚበዙ ነገሮች አሉ። በጣም የሚገርመው አንደኛው ችግር የማስበው ይሄ ባህልና ቱሪዝም ቢሮ እንዳለ በአቅም ያለውን አቅም ተጠቅሞ የመስራት ችግር አለበት። ሌሎችን መስሪያ ቤቶች influence የማድረግ ከፍተኛ ጫና ፈጥሮ ቅርሶችን ከመጠበቅ ላይ የቸልተኝነትም ባይሆን እኔ ምን እንደሆን ባላቅም ምናልባት አሁን አዲስ የመጣውም አካል መስራት የሚገባቸው ነገሮች ከሚኖሩት ውስጥ ሌሎች መስሪያ ቤቶች በተለይ እነዚህ ከተማ ማደስ ጋር በደንብ በቅንጅት ከመስራት hello hello
ይቀጥሉ፣ ይቀጥሉ፣ ይሰማል።
እሺ፣ እና በቅንጅት ከመስራት በጣም የሚያንሱ ነገሮች አሉ። የፈረሱ ቤቶች ቅድም የገለጻችኋቸው አራዳ ውስጥ ላይ በተለይ በጣም ከፍተኛ ትኩረት መደረግ ያለባቸው። ስለዚህ አሁን የከተማ መልሶ ማልማቱ ቅርሶችን በአብዛኛው ማዕከል ያደረገ አይደለም። አሁን ፒያሳ ጋር ስንመጣ ምናልባት እኔ የሌላውን ሀገር ሁኔታ ባላቅና አቶ ኃይሉ የበለጠ እዚህ ጋር ምላሽ ይሰጡበታል ብዬ ማስበው influence መደረግ ያለበት ይሄ old city የሚባል ነገር ስለምን መፈጠር የለበትም የሚል ጥያቄ አለ። ለምሳሌ ከዚህ ከዶሮ ማነቂያ አካባቢ ያለውን እንዳለ ስትወስድ፣ ወርቅ ቤቶችን ስትወስድ፣ ከማሙድ ሙዚቃ ቤት ጀምሮ እስከ ታች እስከ ቴዎድሮስ አደባባይ ያለውን ስትወስድ፣ አትክልት ተራን ስትወስድ፣ በአጼ ምኒልክ ሐውልት ጀምረ እስከ ደጎል አደባባይ ያለው እነሱ እንዳለ መነካት የሌለባቸው ናቸው፣ ምንም ቢሆን ማለት ነው። በባለፈው የደጃች ውቤ ሰፈር ምናልባት በጣም በሚያሳዝን ሁኔታ ስንት ታሪክ፣ ምክንያቱም ቅድም ሲባል የነበረው ቅርስ በራሱ አብሮን ያደገ የህይወት ዑደታችን እንቅስቃሴያችን ከሆነ ደጃች ውቤ የነበረውን ብዙ ነገሮችን የሚባሉ ነገሮች አሉ እና እነሱን ያፈረስንበት መንገድ የሚቆጨን አለ። ስለዚህ ተናቦ የመስራቱ በጣም መሰረታዊ ችግር አለበት ከሌላው ሴክተር መስሪያ ቤት ጋር ቅርሶችን ማዕከል ያደረገ ስራ መሰራት መቻል አለበት የሚል አንድ ጥያቄ አለኝ።
ሁለተኛው የቅርሶች የመጨረሻ ዓላማ ምንድን ነው? አሁን ላይ በጣም ከፍተኛ ጉዳት እየደረሰ ያለው እንደተባለው ወደ 400 ምናምን ቅርሶች እየተመዘገቡ ነው። ነገር ግን ምንድን ነው መጨረሻ ልናደርጋቸው የምንችለው? እነዚህም የታሪካዊ ፋይዳቸው ተጠብቆ አልምተን ወይ ለጉብኝት ህብረተሰቡ እንዲያውቃቸው መደረግ አልቻሉ ተደብቀው። በነገራችን ላይ በጣም ከፍተኛ ጉዳት የሚደርሰው በራሱ በህብረተሰቡ ነው። ቢሮ ይህንን ብቻውን ማድረግ አይችልም። ቅድም ደረጀም እንደገለጸው ህብረተሰቡ አውቆ ይህንን ምናልባት ሲያድስ ራሱ ዝም ብሎ በሌላ በቆርቆሮ ይመታል፣ ምን ይላል። ስለዚህ ህብረተሰቡን ከማስተማር ይህ ቤት ቅርስ መሆኑን በአብዛኛው አያውቁም። ራሱ የሚኖሩበት ቤቱን የሚኖሩበት ሰዎች ቅርስ መሆኑን አያውቁም እና እነሱን ከማስተማር የዘለለ ዝም ብሎ ቅርሱን በደንብ ታፔላ ተዘጋጅቶለት ይህ ቤት የከሌ ቤት ነው ተብሎ ታሪኩ develop ሆኖ ህብረተሰቡ የሚያውቅበት መንገድ መፈጠር መቻል አለበት። እዚህም ላይ መጠነ ሰፊ ስራ መሰራት አለበት። ሌላ ለቅርስ ባለስልጣን አቶ ኃይሉ ማነሳው ለከተማው ትኩረት አይሰጡም። አብዛኛውኑ ያው እናውቃለን፣ ብዙውን ነገር ወደ ክፍለ ሀገር ነው የሚሄዱት። ክፍለ ሀገር ምን ያህል አመርቂ ስራ እየተሰራ እንደሆነ ባላውቅም በጣም ክፍለ ሀገር ይሄዳሉ። እዚህ ጋር ላለው ነገር በእርግጥ ራሱን የቻለ ተቋም ቢኖረውም ግን ባለሙያ የበለጠ እነ ደረጀን የሚያግዝ በዚህ ዘርፍ እንትን ያለ እንትኑ ተቋሙ የለውም። ባህልና ቱሪዝም ቢሮ በራሱ የቅርስ የጥገና እንትን የሚሉ እነሱ አደረጃጀቱ ተስተካክሎ ቅርስ ለብቻው በከፍተኛ ትኩረት ተሰጥቶት መስራት ማይችል ከሆነ አሁን ዝም ብሎ ወሬ ብቻ ነው የሚሆነው እና አዲስ አበባን አሁን የቱሪዝም መዳረሻ እናደርጋለን ሲባል እኔ በቢሮ ደረጃ የተሰራ ነገር አላየሁም። ለምሳሌ ሙዚየሙ የተባለው የአዲስ አበባ 100ኛ ዓመት ሲከበር የተሰራ ሙዚየም ነው። ያን ሙዚየም ብቻ መስራት አይደለም፣ ሌሎች ነገሮችን ከማሳደግ አንጻር እየተሰሩ ያሉ ነገሮች በጣም ይቀራሉ ብዬ ነው የማስበው። በተረፈ ያለው ነገር አመሰግናለሁ።
እናመሰግናለን አድማጫችን፣ እናመሰግናለን። እንግዲህ ጥያቄዎቹ በሶስት ነገር ላይ ነው የሚያተኩሩት። ያልተሰራ ነገር አለ፣ ያለንን አቅም አሟጦ የመጠቀም ችግር አለ፣ አሮጌ ከተማ የሚለውን ሀሳብ የመፍጠር ነገር፣ ይሄ ትልቅ ነጥብ ነው ያነሱት አድማጫችን። የቅርሶቻችን የመጨረሻ ዓላማ ምንድን ነው? ይህንን እና ግንዛቤ በመፍጠር ዙሪያ እንግዲህ ይህንን ጥያቄ መልሱላቸው አድማጫችንን።
እሺ፣ አዎ መጀመር እችላለሁ።
አቶ ኃይሉ። እሺ፣
ከተነሳው ጋር በጣም ጥሩ ጥያቄዎች ናቸው። አንዳንዶቹም መፍትሄ አይነት ጥቆማዎች ናቸው እና በጣም ነው የምናመሰግነው። እንግዲህ በተለይ እኛ ባለስልጣኑና ቢሮ ባለፉት 3 አመት ተቀራርቧል ነው የምንለው።
ባለስልጣንና ቢሮ
ቢሮ በጣም መቀራረብ ነው። አንድ ቢሮ እስከመሆን ደረጃ የደረሰው አሁን መስራትም ተናቦ በየጊዜው ቢሮ የሚሰራውን ስራ እየደገፍን እያንዳንዱ የየዕለት ስራዎችን ራሱ ውሳኔ መስጠት ላይ አብረን እየሰራን ነው። በቅርስ ጥበቃ በኩል ላይ የጀመርነው በቅርብ ጊዜ ነው። 3 አመት ቢሆን ነው። ከዚህ እነዚህ ሐውልቶቹ የ6 ኪሎ ያለው ሐውልትና የሰማዕታት ሐውልትና የድላችን ሐውልት 4 ኪሎ ጥገና በኋላ በጣም እየተቀራረብን እየሰራን ነው ያለነው። አሁንም ብዙ ቤቶችን ለማዳን በጋራ እየተረባረብን ነው። ያለውን የሙያ ክፍተት እናውቃለን ባህልና ቱሪዝም ቢሮ ውስጥ። ስለዚህ ያንን ለመሸፈን ነው እየጣርን ያለነው። አሁንም እነዚህ ቅድም ያነሳናቸውን 3 ቤቶች ለመጠገን አውጥተን እየተንቀሳቀስን ነው። ልክ አሁን ጥናቱ እጃችን ከገባ ወደ ጥገናው ነው የምንገባው። በተለይ የቀድሞ ማዘጋጃ ቤት በደንብ በጉልህ የሚታይ
ይቀበሏቸዋል። ግን እናንተ እገዛዎቻችሁን ጥናቶቻችሁን ግን እዚህ ላይ አቶ ኃይሉ ይመልሱልኛል ቆይተው እሱን ጥያቄ ያዙትና ይሄ ያለመናበብ ችግር የፈጠረው ነገር አንድ ምሳሌ ለምን አናነሳም?
ጥናቱ አዎ መቀበል አንድ ቢሮ already መስራት።
በታሪካዊው የአድዋ ጦርነት ወቅት ለአፄ ምኒልክ የጦር መሳሪያ በማስገባት አስተዋጽኦ ያደረጉት ሙሴ ካቻክ ቤት፣ ይህን ነጥብ እናንሳው። ያው ለግለሰብ ቅርሱን እንዲያለሙ ተላልፏል። እድሳትና ጥገና ከተደረገለት በኋላ የአዲስ አበባ ባህልና ቱሪዝም ቢሮ የልደታ ክፍለ ከተማ የክፍለ ከተማ ቱሪዝም ቢሮ ነው። ቅርሱን መልሶ በነበረበት ሁኔታ ተስተካክሎ እንዲመለስ አድርጓል። መጀመሪያ ይሄ ጥያቄ ይህን ነጥብ መመለስ አለበት። ቅርስ እንዴት ነው ወደ ነበረበት የሚመለስበት ሁኔታ አለ ወይ? ይሄ እንዳለ ሆኖ እንግዲህ በዚህ ቢሮ ውስጥ የእናንተ ቢሮ ጥናቶችን በመስራት ቅርሱ ያለበትን ሁኔታ እንደውም መልሶ ሊጠገን አይገባውም፣ በጥሩ ሁኔታ ነው የተጠገነው የሚል የሙያ አስተያየት ሰጥቷል። ግን ክፍለ ከተማው ቅርሱ ወደ ነበረበት ይመለስ ትክክል አይደለም የሚል ነገር አንስቷል። እንግዲህ ታሪካዊ ቤት ነው። መጀመሪያ ጥገና ከመከናወኑ በፊት ባለስልጣኑ አውቆታለሁ የሚለው ሌላው ጥያቄ ነው።
የቅርስ ጥገና መርህን ተከትሏል የሚለው ሌላው ጥያቄ ነው። በጣም ብዙ ገንዘብ ለጥገና ወጥቶበታል። ግን ቤቱ ተመልሶ ለማልማት የወሰዱት ግለሰብ እንዲመልሱ ታዟል እና የእናንተን አስተያየት እንኳን ክፍለ ከተማው በአግባቡ አልተቀበለውም። ይሄ ያለመናበብ ወይም ምክረ ሀሳባችሁን ወይም ችሎታችሁን ያለመቀበል ችግር ነው። ይሄ እንደ ክፍተት አይታይም? አብረው መልሱልኝ።
ይህንን ዝርዝሩን አቶ ደረጀ ቢመልሰው ጥሩ ነው።
እሺ።
ነገር ግን እኛም ጉዳዩን እናውቀዋለን ስለጠቀስከው እኛ ጋር የደረሰው ሁሉ ነገር ከተከናወነ ጥገናው የቅርሱ ባለይዞታ ከዞረ በኋላ እንደዚሁም ጥገና ተካሂዶለት ጭቅጭቅ ከተነሳ በኋላ ነው ለእኛ የቀረበው ይሄ ነገር። በአዋጁ በ209 መሰረት ምንድነው የቅርስ ዝውውር ሲካሄድ ባለስልጣኑን ማሳወቅ ግዴታ አዋጁ በግልጽ አስቀምጧል።
ስለዚህ ፍቃድም አልሰጣችሁትም እናንተ የጥገና።
እሱ አልተፈጸመም። ሁለተኛ ጥገና ተከናውኗል። ጥገና ሲከናወንም ባለስልጣኑን ፈቃድ መጠየቅ አለበት፣ የጥገና ፈቃድ። ሁለቱም ይሄንም አልተከናወነም፣ ሲዟዟርም ሲጠገንም። ነገር ግን በኋላ እኛ ስናየው በጥሩ ሁኔታ እድለኞች ነበርን። ጥገናው የቅርሱን ይዞታ ጠብቆ ነው የተከናወነው። ስለዚህ ፍቃድን ባይጠየቅ የጥገናው አካሄድ ስንመረምረው በትክክለኛ የጥገና መርህን ተከትሎ መጠገኑ አይተናል። ግን የቅርስ ዝውውሩ ላይ ባለይዞታ ሲዘዋወር የነበረው ክፍተት ይሄ እስከ ፍርድ ቤት የደረሰ ጉዳይ ነው የነበረው፣ ያጨቃጨቀ ጉዳይ ነው። ይሄን detail ቢሮ ቢመልስ የተሻለ ነው ብዬ ነው።
አቶ ደረጀ ከመልእክት በኋላ ይህን ጥያቄ መልስሉናል።
አንዳንድ ነገሮች።
አቶ ደረጀ የቅድሙን ጥያቄ እንመልስና ወደ ሌሎች ጥያቄዎች እንሄዳለን።
እሺ፣ እንግዲህ የሙሴ ካቺክ ቦጎሲያን በልደታ ክፍለ ከተማ የሚገኝ ታሪካዊ ቅርስ ቤት ነው። እንግዲህ ታሪካዊ ቅርስ ቤቱ በጣም ከፍተኛ ጉዳት ላይ የነበረ ቅርስ ቤት ነው። በአንድ ግለሰብ ባለሀብት ታሪካዊ ቅርስ ቤቱን ለማልማት እንደሚፈልጉ ወደ ቢሮ ጥያቄውን አቀረቡ። በኋላ ላይ ቢሮውና ክፍለ ከተማው ለሴትዮዋ ፍቃድ በመስጠት ሴትዮዋ ከ2 ዓመት በላይ ያስቆጠረ ጊዜ ወስደው ታሪካዊ ቅርስ ቤቱን ሊጠግኑ ችለዋል። ከዛ በኋላ የመጣው ነገር ምንድን ነው? ይህንን ለሶስተኛ ቅርስ ቤቱ ከታደሰ በኋላ ለሶስተኛ ወገን ማስተላለፍ የቢሮ ስልጣን አይደለም የሚል ነገር ነው የተነሳው። ስለዚህ ቅርስ ጥናት ደግሞ ይህንን ማወቅ አለበት የሚል ነገር ተነሳ። ስለዚህ ማስተላለፍ አይቻልም። ከዚህ በተጨማሪ ደግሞ ባለስልጣን መስሪያ ቤቱ ፍቃድ አልሰጠበትም የሚል ነገር ነው የተነሳው። ስለዚህ በዚህ ሁኔታ ውስጥ የጥገና የተደረገለት ታሪካዊ ቅርስ ቤት ከተጠናቀቀ በኋላ ይሄ ጉዳይ ሳይፈታ ወደ ሴትዮዋ መተላለፍ የለበትም የሚል ደረጃ ላይ ነው የተደረሰው። Already እኔ የማውቀው ይሄንን ነው። በዛ ተዘጋ። ከዛ ጉዳዩ ወደ ፍርድ ቤት ሊሄድ ቻለ። አሁን ያለበት ሁኔታ ይሄ ነው። ከዛ ምንድን ነው የሆነው? ፍቃድ ቅርስ ጥናትና ጥበቃ ባለስልጣን ፍቃድ አለመስጠቱ ይሄ አንድ ችግር ነው፣ እንደ ችግር ነው የታየው። ስለዚህ በቢሮውና በቅርስ ጥናትና ጥበቃ ባለስልጣን ኮሚቴ እንዲዋቀር ተደረገ። የቅርስ ባለሙያተኞች ማለት ነው።
አዎ፣
That is ምን ማለት ነው? የተጠገነው ቅርስ ቤት በትክክለኛ አግባብ ነው ወይ፣ ቅርስነቱን ጠብቆ ነው ወይ የተጠገነው የሚለውን ባለሙያዎች ተዋቅረው በቦታው በመገኘት እዚሁ ታሪካዊ ቅርስ ቤት ጋር በመሄድ እያንዳንዱን ነገር ጥናት በማካሄድ ያንን ሊመልሱ ችለዋል። ከዛ ይህንን ለቢሮም ኃላፊዎች፣ ለቅርስ ጥናትና ጥበቃም ለቢሮም ኃላፊዎች inform ተደርጓል፣ እንዲያውቁት ተደርጓል። አሁን ያለበት ሁኔታ ይሄ ነው። ያለበት ሁኔታ ይሄ ነው። ስለዚህ የተደረሰበት ውሳኔ ምንድን ነው? ወደ ውሳኔው ስንመጣ ቅርስነቱን ሳይለቅ መጠገኑን እነዚህ ባለሙያተኞች አረጋግጠዋል።
እነዚህ ባለሙያተኞች አረጋግጠዋል። ስለዚህ እንደ ዋነኛ ችግር የተነሳው ምንድን ነው? ዝውውር ቢሮ ለሶስተኛ ወገን የማስተላለፍ እውቅና የለውም የሚል ነገር ነው። ፍቃድ የለውም የሚል ነገር ነው የተነሳው።
አዎ፣ ግን አቶ ደረጀ ምንድን ነው ትዕዛዝ የመጣው የተጻፈላቸው ደብዳቤ ለአልሚዋ ቤቱን ቀድሞ በነበረበት ሁኔታ እንዲመልሱ ነው። ቅርስ ቀድሞ ወደ ነበረበት ሁኔታ እድሳት ተደርጎለታል። ባለሙያዎች አረጋግጠዋል። በጥሩ ሁኔታ ቅርሱ ለዘላቂ በሚሆን ሁኔታ በጥሩ ሁኔታ እንደተጠገነ ባለሙያዎች አረጋግጠዋል። ይህ ከሆነ በኋላ በነበረበት ሁኔታ መመለስ ማለት በራሱ ምንድን ነው? ይህን ግልጽ ቢያደርጉልኝ ምን ማለት ነው?
እዚህ ላይ እኔ ለመግባት የኮሚቴውም አባል ነበርኩ። ወደ ትክክለኛው መንገድ እንዲመለስ ነው። እኛ የተበላሸውን ለመመለስ ነው። ባለቤትማ ክፍለ ከተማ ባለቤት ነኝ ብሎ አዙሮታል። ለእሳቸው እኮ ሰጥቷል።
አዎ
ወይዘሮ ሰላማዊት ሰጥቷል። እና ከሰጠ በኋላ ዝውውር ተፈጽሟል አለ፣ ውሉም ተገኝቷል። ስንመረምር ተገኝቷል፣ ውሉም ሰጥቷል።
አዎ
ይሄ ደግሞ ትክክል ነው። የቅርስ ባለቤት ማግኘትና የሚያለማ ለዛውም ከቅርስ እሴት ጋር የሚናበብ ተግባር ለሚሰሩ ሰው ማስተላለፍ ትክክል የምንደግፈው ነው። የቅርስ ባለቤት እናገኛለን። ሁለተኛ ለምቶም ይጎበኛል። ለጋለሪ ነው እንዲያገለግል የተፈቀደው እና ትክክል። ይሄ እንዲያውም ለሌሎችም በኋላ መፍትሄው ላይ እንመጣለን፣ መፍትሄ መሆን የሚችል ነው። እነዚህ ያሉትን 430 ቤቶች ባለቤት ማበጀት ነው ዋናው። ቅርሶቹ ማዳን ካስፈለገ ባለቤት እንዲኖራቸውና ወደፊት ለምን አገልግሎት ይውላሉ የሚለው መወሰን ነው የሚያስፈልገው እና ይሄ ትክክለኛ አማራጭ ነው የወሰደው ክፍለ ከተማ። ግን ሕግ ጥሷል። የ209ን 1992 ሕግ ላይ ዝውውር ሲፈጸም አለማሳወቅ አንዱ ነው። ባለስልጣኑ ማወቅ ነበረበት የዝውውር ሲፈጸም ይላል። ሁለተኛ ጥገና ሲከናወን ባለስልጣኑ መፍቀድ ነበረበት። ነገር ግን ይሄም ሆኖ ወደ መስመር መመለስ ይቻላል በሚል ኮሚቴው ወስኖ፣ በጋራ የተወጣጣ ኮሚቴ ነው። ይህን ወስኖ ለበላይ ኃላፊዎች አቅርቧል እና በዛ መሰረት ተስተካክሎ ውሉ በአዲስ መልክ ታድሶ ባለቤቷ በባለቤት መቀጠል ይችላሉ የሚል ነው ውሳኔያችን።
ስለዚህ ቅርሱ በነበረበት ሁኔታ ይመለስ የሚለው እዚህ ላይ
ተጠግኖ የተጠገነውን አረጋገጠ። በጥሩ ሁኔታ ነው ተቀብለነዋል፣ approve አደረግነው ማለት ነው።
በጥሩ ሁኔታ ስለሆነ ያ ሆኗል።
በኋላም ቢሆን
እሺ፣ ባልደረባዬ ኤልዳና የአድማጮቻችንን ጥያቄ ይዛለች። እሱን ጥያቄ
እሺ፣ አቶ አብይ የተባሉ አድማጫችን ከአዲስ አበባ ብሔራዊ አካባቢ ከኢትዮጵያ ሆቴል ጀርባ ያሉትን ቤቶች አንስተው እየፈረሱ ነው ያሉት እና በመሬት አስተዳደር እና በቅርስ ጥናት መካከል ያሉ ጭቅጭቆች አሉ። በቅርስነት አልተመዘገቡም፣ ስለዚህ ይፈርሳሉ ይላል መሬት አስተዳደር እና እነዚህ ይሄን እንዴት ያዩታል ብሎ ጥያቄ አንስቷል። ሌላ ዮሐንስ መኮንን የተባለ አድማጫችን ከአዲስ አበባ አዲስ አበባ ዩኒቨርሲቲ በሁለተኛ ዲግሪ ይህንን የሚመለከት ኮርስ ይሰጣል። Undergraduate ኮርሶችም ላይ አሉ። ጥናቶችም ብዙ ይሰራሉ፣ የተሻሉ ጠቃሚ የሚሆኑ። ስለዚህ ከእንዲህ አይነት ተቋማት ጋር አብሮ መሰራት የለበትም ወይ? ባለሙያዎች ውስጥ ያሉት ባለሙያዎች በዚህ ደረጃ የሰለጠኑ ናቸው ወይ ብሎ ጠይቋል። ሌሎች እንደዚህ ቅርስነት ሊመዘገቡ የሚገቡ ቤቶችን አንስተዋል። ቢኒያም ከካራ ቆሬ እኔ ያለሁበት አካባቢ ሉሲ የሚባል ጋለሪ አለ። አስቀድሞ የልዕልት ሻሽ ወርቅ መኖሪያ እንደነበር ይነገራል። ቅርስ በቅርስነት የሚጎበኝ ነበር፣ በስዕልም ይታይባቸው ነበር። አሁን ግን ካምፕ እየተሰራበት ነው እና ይህስ እንዴት ነው? ከዛም አካባቢው ላይ ሆኖ ተራራዎቹም አዲስ አበባንም ማየት ይቻል ነበረ ብሎ ይህንንም ጥያቄ አንስቷል።
እሺ፣ እነዚህን ጥያቄዎች እንትን እንዳይል እንመልስ።
እነዚህ ነው።
ግን ከመጨረሻው ከኤልዳና ከአድማጭ ከተቀበለችው ጥያቄ ጋር አብሮ የሚሄድ አንድ ጥያቄ ልጨምርና አብራችሁ መልሱልኝ። እነዚህ የቱሪስት መስህብ ሊሆኑ የሚችሉ በከተማችን ዳርቻ ያሉ ታሪካዊ ቤቶች አሉ ብዙ። እነዚህ ታሪካዊ ቤቶች በጸጥታ አካላት የተያዙ ናቸው በአብዛኛው። ለምሳሌ ማንሳት ይቻላል። የራስ አስራተ ካሳ ቤት ወይም አጼ ቴዎፍሎስ የተገደሉበት፣ የአጼ ምኒልክ ማማ የሚባለው ቀራኒዮ ወይም በኢንሳ የተያዘ ነው። የቢትወደድ መኮንን እንዳልካቸው መኖሪያ የቀድሞ ጠቅላይ ሚኒስትር። እነዚህ ቤቶች በጸጥታ አካላት የተያዙ ናቸው። እንደውም ብዙ ጊዜ የአዲስ አበባ ከተማ ባህልና ቱሪዝም ቢሮ የቅርስ ባለሙያዎች ወደ እነዚህ ቦታዎች በምንሄድበት ጊዜ የቢሮ ሰዎች ቅርሱን ለመመዝገብ ያለበትን ሁኔታ እንኳን ለማየት አይፈቅዱልንም።
ይላሉ እና አብራችሁ ይህን የምትመልሱልን ደረጀ፣ አቶ ደረጀ።
እሺ፣ አሁን መጨረሻ ካነሳኸው ልጀምርና አሁን ያነሳቸው ቤቶች አስራተ ካሳ፣ የአጼ ምኒልክ፣ የመኮንን እንዳልካቸውና እነዚህ ቤቶች እንግዲህ ቢሮ በቅርስነት መዝግቧቸዋል። ነገር ግን ልክ ሌሎቹ ታሪካዊ ቅርስ ቤቶች እንደሚመዘገቡበት ግቢ ውስጥ ተገብተው አጠቃላይ የሆነ የተወሰደ ነገር የለም።
ለምን
ለምንድን ነው? እንግዲህ ከ security አንጻር እዛ ውስጥ ባለሙያዎቹ መግባት አይችሉም የሚል ነገር ነው የተነሳው። ቢሮውም ሞክሯል ለተለያዩ አካላት ይህን የማሳወቅ ስራ ገብተው፣ ለምሳሌ አሁን እኮ ቤተ መንግስትም መግባት አልቻለም።
መግባት?
የውጭ ጉዳይ ሚኒስቴርም የተለያዩ ቦታዎች ላይ መግባት አልተቻለም። ምንድን ነው የተደረገው ነገር ምንድን ነው? ፎርሙ አለ፣ የቅርስ መመዝገቢያ ፎርም አለ። ስለዚህ ይህ ፎርሙ ይላክልንና እኛ ያንን ፎርሙን ሞልተን እንስጣችሁ የሚል ነገር ነው የተነሳው። እንደሱ ግን የሚሆን ነገር አይደለም ነው። ምክንያቱም ፎርሙ detail የሆኑ ነገሮች፣ technical የሆኑ ነገሮችንም ስለያዘ ያንን ማከናወን አልቻለም ነው። ስለዚህ አሁን ያነሳኸው ቤቶች በ database ውስጥ ለማስገባት ሞክረናል እኛ ቤቶቹን ቅርስ ናቸው ብለን፣ ነገር ግን
ግን ጥበቃና እንክብካቤ ለማድረግ አይቻ መመዝገብ ብቻ ነው የሚሆነው ማለት ነው።
መመዝገብ ብቻ ነው። ስለዚህ ይህንንም አሁን ጣቢያውን የሚከታተሉ ካሉ የሚመለከታቸው አካላት በዚህ ላይ ፍቃድ ሰጥተው ባለሙያዎቹ ገብተው detail የሆነ ጥናት ማጥናት ይኖርባቸዋል ነው። ምክንያቱም ቤቶቹ ያሉበት ሁኔታ ራሱ መታወቅ አለበት። በምን ሁኔታ ላይ ነው ያሉት፣ በጥሩ ሁኔታ ላይ ነው ያሉት፣ ተጎድተዋል ወይ የሚለውን ነገር ዝርዝር መረጃ እንዲኖርና ለቤቱም ጥገና ለወደፊቱም ጠቃሚ ስለሆነ ይሄ ነገር መፈታት አለበት ብዬ አስባለሁ። አሁን የጠቀስኳቸው ብቻ ሳይሆን ሌሎቹም ቤቶች እንደዚሁ ፍቃድ ያልተሰጣቸው መግባት አትችሉም በሚል የተያዙ ቤቶች አሉ።
ከአድማጭ የመጡት
ሌላኛው ከአድማጭ የመጡት ጥያቄ እዚህ ኢትዮጵያ ሆቴል አካባቢ የአንድ ሺ ሰለሞን ሱፐር ማርኬት የበጎ አድራጎት ድርጅት የሚባል አለ። እሱ ተያይዞ ያለው ህንፃ ማለት ነው። እሱ ህንፃ በ2003ም በ2008ም የቅርስ ምዝገባ included አልሆነም፣ አልተመዘገበም። ክፍለ ከተማው ያልተመዘገበበትን inform አድርጓል። ምንድነው አሁን ቢሮ የሚያደርገው ምንድነው? 10ሩም ክፍለ ከተሞች በየክፍለ ከተሞቻቸው የሚገኙትን ቅርሶች ቅርስ ብለው የሚያስቀምጧቸውን ወደ ቢሮ ይልካሉ። ከዛ የተዋቀረ ቡድን አለ። በቢሮና በቅርስ ጥናትና ጥበቃ ባለስልጣን ባለሙያተኞች ይወርዱና ነው ምዝገባ የሚያካሂዱት። ስለዚህ ይሄም የበጎ አድራጎት ድርጅት ሊመዘገብ አልቻለም። ሊመዘገብ ያልቻለበት ምክንያቶችን ብሎ ክፍለ ከተማው ያስቀመጣቸው ምክንያቶች አሉ። ለምሳሌ ያህል አንደኛው እንደ ምክንያት ያስቀመጠው ምንድን ነው? በቅርሱ ላይ ምንድነው በህንፃው ላይ ይሄ ነው ብለው በቅርስነት መስፈርትን አሟልቷል የሚል ነገር ባለሙያ እዛ የተመደበው ባለሙያ እንትን ማድረግ አልቻለም ነው። ሌላኛው ደግሞ እንደሚታወቀው አሁን አዲስ አበባ ውስጥ ያሉት ቅርሶች በሙሉ 440 ናቸው ብቻ አይደለም። በተለያየ ምክንያት ያልተመዘገቡ አሉ። መረጃዎችን ባለመስጠት አንዳንድ የተዘጉ ቤቶች አሉ። ብዙ ምክንያቶች አሉ። ስለዚህ እንደዚህ ያልተመዘገቡ ቤቶች ስላሉ አሁን ቢሮውም በተለያየ ምክንያት ያልተመዘገቡትን ላኩልን የሚል ደብዳቤ ለ10ሩም ክፍለ ከተሞች ተበትኗል። እነሱም ወደዚህ ይዘው መጥተዋል።
መስፈርቱን የሚያሟሉትን ማለት ነው።
መስፈርቱን የሚያሟሉትን ማለት ነው። ስለዚህ የዚህ የበጎ አድራጎት ድርጅትም አንድ የቅርስ ባለሙያ ቡድን ከቅርስ ጥናትና ጥበቃና ከአዲስ አበባ ባህልና ቱሪዝም ቢሮ የተውጣጣ ቡድን በቅርቡ ይሄድና ያለውን ሁኔታ ጥናት ካደረገ በኋላ በቅርስነት የሚመዘገብበት ሁኔታ አለ የለም የሚለውን ወደፊት የምናየው ነው የሚሆነው። ግን ይሄ እንዳለ ነው። በተለያየ ምክንያት ያልተመዘገቡ ቅርሶች ስላሉ ማለት ነው።
አንድ ሁለት ነጥብ ልጨምር። ማለት ይህንን ስናጠቃልለው ቅድም ካነሳናቸው ጋር ነው። የኢትዮጵያ ሆቴል ሁኔታም ቅድም ካራቆሬ አካባቢ የተነሱት ሳይመዘገቡ የቀሩ ቅርሶች አሉ። ስለዚህ ነው ምዝገባው መጨረስ፣ inventory ው መጨረስ አስፈላጊ ነው። ሙሉ ስላልሆነ ነው እነዚህ አይነት ክስተቶች የሚመጡት። በኋላ ላይ ግን ቅርስነታቸው ሲታወቅ ደግሞ መመዝገብ አለባቸው በሂደት። አሁን ያደረግነው የጋራ ኮሚቴ እያቋቋምን የጥናት ቡድን እያጠና እሴቶችን ካወጣ በቅርስነት ማስመዝገብ ይችላል ከተባለ እንመዘግበዋለን ማለት ነው። በዛ መልክ እየሄድንበት ያለው ግን አጠቃላይ ወጥ የሆነ ምዝገባውን የመጨረስ ስራ መሰራት አለበት። ሌላው ጫና ነው። ነዋሪዎች ጫና፣ ቅድም እንዳልከው ካምፕ ከሆነ በጣም ብዙ ሰው ነው የሚያርፍበት። መኖሪያ ቤት፣ የጋራ መኖሪያ ቤት እንደ ሼህ ወጀሌ አይነት ቤቶቹ ላይ ጫና ጉዳት እያደረሱ ነው። እንደዚህ የቀድሞ ማዘጋጃ ቤት አይነት ፍርድ ቤት ሆኗል። ለተለያየ ግልጋሎት እድሳት ሳያገኝ እዛው እየዋለ ፋይሎች ላዩ ላይ እየወደቁ ነው ያወደሙት። ስለዚህ በዋናነት እነዚህ ጫናዎችን ከቅርሶች ላይ መቀነስ ያስፈልጋል። ምክንያቱም በአግባቡ ከቅርስነት እሴቱ ጋር በሚሄድ ተግባር ላይ መዋል ስላላሉ ነው አንዱ ይህ ችግር። እና ይህንን የምንቀበል ነው። በትክክለኛ ከተነሱ ጥያቄዎች ጋር ስናይ እነዚህ ትልልቅ issue ዎች ናቸው መፈታት ያለባቸው ጉዳዮች ብለን ከያዝናቸው ውስጥ ነው። ሌላው የአቅም ግንባታ ጉዳይ ባለሙያዎቹ ስልጠና ጥሩ ነው። አዲስ አበባ ዩኒቨርሲቲ የ conservation በ MSc ጀምሯል። ከነዚህ ጋር በቅርብ ነው ሲመሰረት ጀምሮ እኛን አማክረው ነው። እንዲያውም የሚሰሩ ተማሪዎች የእኛ site ኦች ላይ እንዲሰሩ ነው እያደረግን ያለ ነው። አዲስ አበባ ላይ ባሉ ቤቶች፣ ሌላም ቦታ ባሉ ቤቶች እየሰሩ ነው ከእኛ ጋር አብረው። እኛ ቦታዎቹን እናመቻቻለን፣ መጠናት ያለባቸው ቅድሚያ የሚሰጣቸው እያጠኑልን እሱን ወስደን እንደ ግብዓት ወስደን ወደ ጥገና ተግባር እየሄድንበት ነው ያለው። ቢሮውም ይህንን መከተል ያለበት ነው ይመስላል።
አቶ ኃይሉ፣ በ2009 የታተመው የባህልና ቱሪዝም ጥናትና ምርምር መጽሔት በተለይ በከተማ ውስጥ ስላሉ ቅርሶች ያስቀመጣቸው በርካታ የመፍትሄ ሀሳቦችና ነጥቦች ነበሩ። ያንን ለማስተካከል የተወሰዱ እርምጃዎችን ተከታትላችሁታል? ለምሳሌ እዛ የባህል የጥናትና ምርምር መጽሔቱ ላይ ትኩረት አልተሰጠበትም ብለው ካስቀመጣቸው በርካታ ነገሮች ውስጥ አንዱ የታዋቂው ሰዓሊ የሜት አርቲስት አፈወርቅ ተክሌ ቤትን ይመለከታል። የመፍትሄ አቅጣጫዎችን መጠቆም፣ ጥናቶችን ማድረግ ብቻ ነው ወይስ ጥናቱን መተግበሩንስ የመከታተል ኃላፊነቱ ምን ደረጃ ነው?
ያው እንደዚህ የወጡ ነገሮችን ይዘን በአንድ ላይ እቅድ እየያዝን ነው የምንሄድባቸው። አሁን specific የተነሳውን የአፈወርቅ ተክሌ ምሳሌ የተነሳው እሱንም እኔ ምሳሌ እያደረኩ በሄድበት ይሄ ለብሔራዊ ሙዚየም ነው በእንትን የተሰጠው በኑዛዜ።
እንደ ምሳሌ ነው ያነሳ።
ስለዚህ ከሰጠ ጊዜ ጀምሮ ለተወሰኑ ዓመታት የህግ ሂደቱ ጊዜ ወስዶ ከ2 ዓመት የበለጠ ጊዜ ወስዶ ዝውውር ለማድረግ ባለስልጣኖች ከገባ በኋላ የጥገና ያደረግነው የጥገና ጥናት ማካሄድ ነው። ይህ ቤት ተጠግኖ ባለበት ሁኔታ ጥገና ያስፈልገዋል። ቅርሶቹ ያሉበት ሁኔታ መመዝገብ አለበት። ምንድን ነው እሳቸው እንደ መኖሪያ ቤት እና እንደ ጋለሪ ነው ሲጠቀሙበት የነበረው። ምን አለ ሲወረስ ለኢትዮጵያ ሕዝብ ነው የሰጡት። ምን አይነት ቅርሶች አሉ፣ ምን አይነት ስዕሎች ነው ያሉት መመዝገብ ነበረብን። ስለዚህ ይህንን ለአዲስ አበባ ዩኒቨርሲቲ ነው የሰጠነው ይህንን ጥናት ለ architecture school እዛ ለ conservation ላነሳሽው የ conservation ትምህርት ቤት ሰጥተን አጥንተው ጥናቱን ሰጡን። ጥናቱን ከሰጡን በኋላ በጥንቃቄ ነው እየሰራን ያለ ነው። ለኮንትራክተር ተሰጥቶ እኛ በቅርብ እየተከታተልን ግቢ ውስጥ፣ ምክንያቱም እነዚህ ሀብቶች ናቸው፣ የቅርስ ሀብቶች ናቸው። እንደገናም ተፈላጊ ናቸው፣ በዓለም ላይ በ international ደረጃ ተፈላጊ ስለሆኑ በጥንቃቄ እያደረግን ጥገናውን እያከናወንን ነው የምንገኘው። ጥገናዎቹ ብዙዎቹ እየተከናወኑ ነው። በዚህ ዓመት ይጠናቀቃል ብለን ነው የምናስበው። በዚህ ዓመት ጥገናው ይጠናቀቃል። ግን በጥንቃቄ ስለሚጠይቅ ሀብቶች ስለሆኑ ጉዳት ሳይደርስባቸው ስለሆነ በጥንቃቄ እየጠገናቸው ነው የምንገኘው። ስለዚህ እንደዚህ የሚነሱ issue ዎችን እየወሰድን እቅድ ውስጥ ነው የምንከታቸው። እኛ የምናነሳቸው፣ እኛ በራሳችን የምናጠናቸውና የምናስጠናቸው ችግሮች አሉ። እንደ ችግር ቅድም ያነሳናቸው ችግሮች በሙሉ ተለይተዋል። መፍትሄያቸውንም አመላክተናል።
አዎ አመላክታችሁታል።
እና ይሄ መፈጸሙን እንግዲህ ከቢሮ ጋር በምናደርገው በየዓመቱ የእቅድ ትስስር እናደርጋለን።
በመጽሔቱ ላይ የሰፈረው አለ።
እዛ ውስጥ ከተነሱ ችግሮች ውስጥ አንስተን እነዚህም በጋራ ከኛ ምን ይፈልጋሉ የሚለውን እንወስዳለን። ከኛ ምን ድጋፍ ነው የሚፈልጉትን እያስተሳሰርን ነው እየሰራን ያለው።
ግን እናንተ ጋር አቶ ኃይሉ፣ እናንተ ጋር በዚህ በእድሳትና ጥገና በሚያስፈልጋቸው ቅርሶች ላይ ይህንን በጥናት በመለየት ረገድ የክህሎት ክፍተት የለም?
እኛ በሁለት አይነት የክህሎት ክፍተት የለም። በእኛ በአቅማችን የምንሰራውን ምንድነው ከህጉ አኳያ ከመርህ የቅርስ ጥበቃና እንክብካቤ international መርህ አኳያ መሰራቱን ነው የምናረጋግጠው። አብዛኛውን ወደ ውጭ ሰጥተን ነው እናስጠናው፣ ወይ ለዩኒቨርሲቲዎች ሰጥተን ነው ወይ ደግሞ አወዳድረን አማካሪ ድርጅቶች ቀጥረን ነው እነሱን የምንከታተልና ጥናቶችን የምናሰራው። ኮንትራክተርም ሲመረጥ በጥንቃቄ መስፈርቶቹን አሟልቶ ነው የምንሰጠው። ያንን መከታተል ነው።
ግን አሁን ጥናት ያቀረባችሁ ጥናት ላይ የዚህ የቱሪዝም ጥናትና ምርምር የባህልና ቱሪዝም ጥናትና ምርምር መጽሔት ላይ በተለይ በዚህ ቅርሶችን ገጽታቸውን ቅርሳቸውን በመቀየር ላይ ከፍተኛ ክፍተትና ችግር እንዳለ ይጠቅሳል።
አዎ፣ በሀገሪቷ ደረጃ በቅርስ ጥበቃ ባለሙያ እጥረት አለ። ይሄ በሀገር እንዳለ በሀገር አቀፍ ደረጃ ዋናው የኛ challenge ምንድን ነው? የቅርስ ጥበቃና እንክብካቤ ባለሙያ በሀገር ደረጃ አለመኖር። አማካሪ ሲወጣ ከአንዴ ሁለቴ ሶስቴ ካልወጣ አናገኝም። Contractor ሲወጣ ያንን መስፈርት የሚያሟላ አናገኝም። Outsource አድርገን ለማሰራት ይሄ ከፍተኛ ክፍተታችን ነው በሚል ምንድነው ያደረግነው? የብቃት ማረጋገጫ የሚሰጥ መመሪያ በ2010 ዓ.ም. አጽድቀናል። ለዓለም ለሀገሪቷ በሙሉ የሚሰራ የብቃት ማረጋገጫ certify እያደረግን በዚህ ሙያ ውስጥ ያሉ ሰዎችን ተቋራጭ ሆነው አማካሪ ሆነው መስራት እንዲችሉና የእኛ አጋዥ ኃይል እንዲሆኑ ማድረግ የሚቻለው የብቃት ማረጋገጫ መስጠት ነው በሚል ያንን መመሪያ አጽድቀን ወደ ስራ ገብቷል። ስለዚህ ይሄ ዋና ክፍተታችን በጥበቃው እንክብካቤ መስክ ሁሉም ቦታ ክልል ላይ ብትወርድ የለም ባለሙያ፣ ከተማ ውስጥ እዚሁ ውድድር ብናወጣ የለም፣ ቢሮ ውስጥ የለም። እኛ ጋር ያሉት ውስን ናቸው፣ ሲበታተኑ የሉም ማለት ነው። ለምን ያሉን ቅርሶችና ቁጥሩ አይመጣጠንም። ስለዚህ እዚህ ላይ ያለውን ክፍተት ለመሙላት አንደኛ እነዚህ የሚያሰለጥኑ ተቋማትን እያበረታትን አዳዲስ እንዲወጡ ማድረግ ነው። ሁለተኛ ግን አጋዥ መሆን የሚችለው public private ላይ ያለው ነው። ስለዚህ በግል እንዲሰማራ ለማድረግ እየተመረቁ የሚወጡ አሉ። መቀሌ ላይ conservation በ BSc ደረጃ ይሰጣል። የሚወጡ ብዙ ተማሪዎች አሉ። እነዚህ ተማሪዎች እየተቀናጁ ከአርክቴክቶች ከመሀንዲሶች ጋር ሆኖ ቅንጅት እየፈጠሩ ወደ ስራ እንዲገቡ የሚያደርግ መመሪያ አውጥተን ወደ ተግባር ገብቷል። ስለዚህ በዚህ ሙያ ላይ አለን የሚሉ እየመጡ certify መደረግ ይችላሉ ወደኛ።
ኤልዳና፣ ጥያቄዎችሽን አጠር አድርገሽ አቅርቢና ወደ ማጠቃለያ መፍትሄ ሀሳባችን እንሄዳለን።
ሌላ እንዲሁ የታድሶ የነበሩ ቤቶች ጎላ ፓርክ የሚባለው ውስጥ አንድ የቅርስ ቤት አለ። ሳይታደስም ከዚህ በፊት አውቀዋለሁ።
አዎ፣ ቅድም የተነሳው ነው።
ቅድም ተነስቷል። አሁን ለምን እንትን አላለም ብለው ደግሞ እሱን ያነሱት አብርሃም የሚባለው አድማጫችን።
አዎ፣ ተመልሷል። ይሄ
ሌላ ደግሞ እስክንድር የተባሉ አድማጫችን በትክክል አዲስ አበባ ውስጥ የሚያስተዳድሩት አካሎች ላይ ነው ችግሩ ያለው ብለዋል። ከ440 ወደ 170 ነው በይፋ የሚታወቁትና እዚህ ድረስ መውረዳቸው በራሱ በደንብ እንትን አለመባሉን ያመለክታል ብሎ ሀሳብ ሰጥቷል። ሌላ አቶ ተሾመ የተባሉ አድማጫችን የአዲስ አበባ የቱሪዝም ቢሮ ለቱሪዝም እንጂ ለቅርሱ ብዙ ቦታ አለመስጠቱ ነው ምክንያቱ። በተለይ ደግሞ የካርታና ፕላን ቢሮም ረጅም ጊዜ ለቱሪዝም ነበረ ከቅርስ ይልቅ ሲሰጥ የነበረው። ስለዚህ ይሄ የሙያ ክፍተት አለ፣ ይህንን አምነው እንትን ለመስራት ለማሻሻል መጣር አለባቸው ብለው ሀሳብ ሰጥተዋል።
ሌላ በቃ ቅድም ያልተመለሰ አንድ ጥያቄ አለ።
አዎ፣ አብሮ
የዚህ የአሮጌ ከተማ ጉዳይ አብራችሁ መልሱና ወደ መፍትሄው እንሂድ።
መፍትሄ ላይ ወደ መፍትሄው ላይ ስለሚመጣ ብዬ ነው። ወደ መፍትሄው መሄድ ከቻልኩ እኔ ማስቀመጥ እንችላለን። በመጀመሪያ ደረጃ ካነሳናቸው እኛም ድጋፍ ስለምንሰጣቸው አንዱ የምዝገባውን በጋራ ሆነን አቅም ክፍተት ካለ ምዝገባው ሙሉ ማድረግ ነው፣ የተሟላ ማድረግ፣ የቀሩትን ማድረግ ነው።
አጠር አድርገን ጊዜያችን።
ሌላው በ master plan እንዲካተቱ ማድረግ፣ የተለዩ ተመዝግበዋል፣ እሴታቸው ተለይቶ master plan ተዘጋጅቶ ካርታ ይሰጣቸው፣ የባለ ይዞታ ማረጋገጫ ይሰጣቸውና ይሄ ይፋ ይደረግ፣ ለህዝብ ሁሉም ማወቅ አለበት። ቅርሱ የሁሉም ነውና በጋዜጣ መውጣት አለበት ማለት ነው። ሌላ ቅርሶችን መጠገንና ማልማት የሚያስችል፣ መጠገን ብቻ አይደለም፣ እንዴት ለምን አገልግሎት ይዋሉ፣ adaptive reuse የሚባል እንትን አለ። ያንን የሚያደርግ manual ማዘጋጀት አለበት። ያንን manual ማዘጋጀት፣ መመሪያ ማዘጋጀት አስፈላጊ ነው። በኋላ ላይ ስንመጣ ሌላው የከተማው ምልክት የሚሆኑ ቅድም የተነሳው አይነት ሌላ ዓለም ላይ ያለው ተሞክሮ ምንድነው? እንደ district ወይንም የከተማ ክፍል፣ የጥንቱ የከተማ ክፍል በሚል ይከለላል። ያ የተከለለ ቦታ ይጠበቃል። ሁለተኛ ዋና የቱሪዝም ምንጭ ነው።
ግን አሁን አዲስ አበባ ውስጥ እንደዚህ አይነት ቦታ የለም።
የለም። ስለዚህ ቅድም ያነሱት እንግዲህ አድማጭ ትክክል ናቸው። ያንን district ለይቶ መጠበቅ፣ በተለይ አራዳ አካባቢ ያሉትን በርካታ ተከታታይነት ያላቸው ቅርሶች ያሉበትን ቦታ መከለል አስፈላጊ ነው። ራሱ ከአሁን ከሚያስገኙት ጥቅም ውጪ ህንፃ ከሚሰራባቸው በላይ ጥቅም ማስገኘት የሚችሉ ናቸውና እሱ ላይ መግፋት ይኖርበታል ብለን ነው እኛ ድጋፍ እንሰጣለን።
አቶ ደረጀ ባጭሩ ትንሽ።
እሺ፣ እኔም ወደ መፍትሄው ስገባ በተጠናከረ መንገድ የግንዛቤ ማስጨበጫ ስራዎችን መስራት ያስፈልጋል። ምንድነው? እንደሚታወቀው አዲስ አበባ ውስጥ በመንግስት የተያዙ ቅርስ ቤቶች አሉ፣ በግለሰብ የተያዙ አሉ። ስለዚህ specially በግለሰብ የተያዙት ላይ ለግለሰቦቹ የግንዛቤ ማስጨበጫ ስራዎችን መስራት ያስፈልጋል። እንዴት ነው ቅርሱ ሊጠበቅ የሚችለው፣ እንዴት ነው ጥገና የሚደረግለት የሚለውን ነገር በስፋት መሰራት አለበት ብዬ ነው የማስበው። ሌላው መንግስት ብቻ ለነዚህ ቅርሶች ጥበቃና እንክብካቤ ያደርጋል ማለት አይደለም። ስለዚህ ህብረተሰቡ መሳተፍ አለባቸው። ባለሀብቶችም በዚህ ውስጥ እጃቸውን መክተት ይኖርባቸዋል። ያለበለዛ እንግዲህ አዲስ አበባ ከተመሰረተች ረዥም ጊዜ ነው የሚሆናት ከተቆረቆረች። ስለዚህ በዛን ዘመን የነበሩ ቤቶች still አሉ፣ በከፍተኛ ጉዳት ውስጥ ሆነው ማለት ነው። ስለዚህ አሁንም የመንግስት ድጋፍ ብቻ እየተደረገ እነዚህን ቤቶች ጥገና እንክብካቤ ማድረግ አይቻልም። ባለሀብቶች መሳተፍ አለባቸው። የተለያዩ የህብረተሰብ ክፍሎች ተሳትፈው እነዚህን ቅርሶች መጠበቅና ለቀጣይ ትውልድ እንዲተላለፉ ማድረግ ይኖርበታል ነው። ሌላው የመጨረሻ የማነሳው እነዚህ ቅርሶች ከተጠገኑ በኋላ ዝም ብሎ መቀመጥም የለባቸውም። ለቱሪስት መዳረሻነት መዋል ይኖርባቸዋል ነው። ስለዚህ ይህንን በቅንጅት በህብረት መስራት ያስፈልጋል ብዬ ነው ማስቀመጥ የምፈልገው።
በጣም እናመሰግናለን እንግዶቻችን። አቶ ኃይሉ ዘለቀ በቅርስ ጥናትና ጥበቃ ባለስልጣን የቅርስ ጥበቃና እንክብካቤ ዳይሬክተር፣ አቶ ደረጀ ስዩም በአዲስ አበባ ባህልና ቱሪዝም ቢሮ የቅርስ ቡድን አስተባባሪ፣ ጥሪያችንን አክብራችሁ ቀጥታ ስቱዲዮ ተገኝታችሁ ሙያዊ አስተያየታችሁን ስለሰጣችሁን በሸገር 102.1 ስም እናመሰግናለን።
እናመሰግናለን።
ባልደረባዬ ኤልዳ ግዛቸው የስልክ መልእክቱን በመቀበል፣ እኔ መኮንን ወልደ አረጋይ እስካሁን አብረናችሁ ቆይተናል። ኢትዮጵያ ለዘላለም ትኖር።